ቁርስ ፍርፍር፣ ምሳ ፍርፍር፣ እራት ፍርፍር።
ይሄ by the way ባልን ሊያንፈራፍር ይችላል።
ማናችንም ቢሆን ገንዘብ ብናገኝ አንጠላም። ባለጠጋ ብትሆንልኝ አልጠላም። ግን ደግሞ ከዛ ያለፈ ደግሞ የምመለከተው ነገር አለ። በመልካቸው ብዙ ያልሳቡኝ ሰዎች ስቀርባቸው ይሄ ልጅ እንዴ እንደዚህ ቆንጆ ነበረ እንዴ፣ እንደዚህ ታምራለች እንዴ የምላቸው፣ ምክንያቱም ስብዕናቸው እኮ ነው ያሳመረ።
መልካቸውን ላይ የተቀየረብሽ ውህደት ነው።
ጥሩ ሚስት አግብተህ ጥሩ ባል ኖሮኝ የብቸኝነት ስሜት ሊሰማ ይችላል። እሱ ነው መጀመሪያ ከፈጣሪ ጋር ያለን ግንኙነት አስተካክል። በቃ እኔ የመጀመሪያው basic ነገር ሰው ብቸኝነት ተሰማህ አይደል? አታግባ። ከእግዚአብሔር ጋር ያለን ነገር ተግባባ። ብቻችሁን ልትሆኑ ይችላላችሁ፣ ሰው ላይኖራችሁ ይችላሉ አጠገባችሁ። ብቻችሁን ናችሁ ማለት ግን የብቸኝነት ስሜት ይሰማችኋል ማለት አይደለም። እኔ remember ለረጅም ጊዜ ለብቻዬ ኖሬያለሁ። የብቸኝነት ስሜት አይሰማኝም ነበር። ወደ ቤቴ ስገባ ደስ እያለኝ ነው። ህልም ነበር። ህልሜ ደግሞ የሆነ ወንድ መጥቶ rescue እንደሚያደርገኝ አይደለም፣ ራሴን rescue አደርጋለሁ ከእግዚአብሔር ጋር።
የዛሬ 3 እና 4 ዓመት ወደኋላ ብመለስ በስመ አብ ምን አይነት ምስቅልቅል ያለ ህይወት ውስጥ እንደነበርኩኝ የእውነት።
ከምስቀው ነገር ባሻገር በጣም ብዙ ሀዘን እና በጣም ብዙ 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 መከራ በህይወቴ ተፈራርቋል። ግን even አልሰበረኝም። ሰበረኝ ብዬ ሳስብ እንደውም ተጠገምኩ። በቃ መሆን የሌለበት ነገር አልሆነም። መሆን ያለበት ነገር ደግሞ እየሆነ ነው። ውጤቱን ሳየው እግዚአብሔር ልክ ነው።
ቅመም ቅመም አስቸግራለሁ።
እንትን ብላ ሁለቱም።
በቃ።
ሰላም፣ እንዴት ናችሁ? መተናል።
ሰላም።
ፍቅር
እና ናሆም
ተከስተናል። ዛሬ ዛሬ የምናወራው ስለምን እንደሆነ አውቃል?
ተከስተናል። እስቲ ስለምንድን ነው?
ዛሬ እንድናወራ የፈለግኩት ለማግባት ከመወሰናችን በፊት ምን ምን ነገሮችን አይተን ወይም ደግሞ ምን ምን ነገሮችን አጥርተን ነው ማግባት ያለብን የሚለውን ነው። ይህንን የምናወራው ከራሳችንም ተሞክሮ ከሰዎችም ያየነውን፣ ሰዎችም ደግሞ ወደ ትዳር ከመወሰናቸው በፊት ምናልባት የኛ ሀሳብ የሚጠቅማቸው ከሆነ ብዬ ነው ይህንን ሀሳብ የመረጥኩት። ጥሩ ይመስላል።
በጣም ጥሩ ሀሳብ ነው። የሚገርም ሀሳብ ነው። ያው አንዳንድ ጊዜ እንደዚህ አይነት ሀሳብ እንግዲህ የሚነግር ጥሩ ወዳጅ ካልተገኘ ብዙ ነገሮች ሊኮን ይችላል እና በጣም መልካም ሀሳብ ነው። እስቲ የሆነ ነገር ብለሽ ጀምሪና እንወያይበታለን።
ለማግባት ሲወሰን ያው ብዙ ጊዜ ለምሳሌ የሆነ እድሜ ላይ ስትደርስ አንተ አታገባም እንዴ፣ ምን አልጠበስክም ይላሉ ሰዎች ማለት ነው። እና መቼ ነው በተለይ graduate ካረክ ወይ ከሆነ እድሜ በኋላ በቃ ሰው ራሱ pressure ማሳደር ይጀምራል። እና ብዙ ጊዜ እኔ ያስተዋልኩት ለማግባት መወሰን አለብህ ብለው የሚያስቡት አንዳንድ ሰዎች ገንዘብ ካለ፣ እድሜ የሆነ እድሜ እርከን ካለፈ፣ ቆንጆ ከሆነች፣ የውጭ ምግብ ካስጠላ፣ ማለት መብላት በጣም ወጪ ከበዛብህ እና ከብዙ ሴት ጋር ግንኙነት አለ ብለው ካሰቡ ሰብሰብ ብለን እንድትቀመጥ በቃ አግባ እንጂ ተሰብሰብ ምናምን ይባላል። ግን እነኚህ እያንዳንዱ ሀሳቦች እውነት ለማግባት በቃ በአንድ ምክንያት ወይም አንዳንዱ እንደውም እኔ ምክንያት መሆን አለበት ብዬ አላስብም ለማግባት። ለምሳሌ የውጭ ምግብ ከሰለቸ የቤት ሰራተኛ ነው መቅጠር ያለበት እንጂ ሚስት አይደለች።
እውነት ነው ምንም ጥያቄ የለውም። የውጭ ምግብ ሰለቸኝ ተብሎ ትዳር አይያዝም። ይሄ የመጨረሻ በቃ የማይሆን ሀሳብ ነው።
ገንዘብም አጣው። አሁን ሴቶች ላይ ደግሞ financially በቃ ከሌላት እንዴ አንቺ አንዱን አግብተሽ አትገላገይም እንዴ ምናምን ይባላል። ገንዘብን እየሰጠ provide እያደረገ ብቻ እንዲያኖር መፈለግስ በራሱ ትዳር ይሆናል ወይ? እኔ ያስተዋልኩት ነገር ገንዘብ ከፈለግ ወይ እንግዲህ ተፍ ተፍ ብሎ ቢዝነስ መጀመር ነው።
ትክክል።
ትዳር እኮ የለውም እያልኩኝ አይደለም። ለምሳሌ ስታገባ ቤት ሞቅ ይላል። ስታገባ የተዘጋጀ ምግብ ልታገኝ ትችላለህ። In fact ላትችልም ግን ትችላለች።
እውነት ነው።
አልቻለችም ማለት እኔ ለሚስትነት ብቁ አይደለችም ብዬ አላስብም። ምክንያቱም ሰፊ ነው ሚስትነት።
ትክክል።
እኔ ለምሳሌ የፍቅር ቋንቋዬ፣ የፍቅር መገለጫ ከሆኑት ነገሮች መካከል ምግብ መስራት ነው። ታውቃለህ።
ይሄማ ምን ጥያቄ አለው? በጣም ባለሙያ አይደለሽ እንዴ? ለዛው የሚገርም ነው። አንዳንድ ጊዜ ሲሰጥ ምርጥ ባለሙያ ይሰጣል።
እና ግን እኔ አሁን እንደዚህ ስለቻልኩ ሌላ ሴት ደግሞ ምግብ ስላልቻለች ነው አንቺ ለሚስትነት አትመጥኝም ልላት አልችልም።
በነገራችን ላይ ምን መሰለሽ ፍቅር፣ በዚህ ጉዳይ እኔ አሁን ለምሳሌ ከአንቺ ጋር እንደዚህ መጀመሪያ ስንተዋወቅ ምናምን ምግብ መስራት ትችላለሽ ብዬ አስቤ አላውቅም።
አይ ነው።
የእውነት ማለት ምግብ ትሰራ ይሆን ምናምን ስንኖር አብረን ምግብ አተን እንደው ይህች ልጅ መስራት ሳትችል ምናምን ነገር በፍጹም አላሰብኩም። እኔ በጣም ብዙ ጥሩ ጥሩ quality አይቼ መጥቻለሁ። ግን እንትን ምንድን ነው የምግብ ሙያ በፍጹም ያላሰብኩት ነበር። ግን ምን ሆነ፣ አደገኛ ሼፍ እንዴ! በጣም ጎበዝ ባለሙያ ነች። የሚገርማችሁ እና በጣም የሚገራርም አይነት ነገር ነው የምትሰራው። በጣም አስደናቂ አስደናቂ ምግቦች አብልታናለች። ይሄኛው ለእኔ surprise ነው እና አንዳንድ ጊዜ ምግብ ብቻ ስለታሰበ ሳይሆን በቃ ዋናውን ነገር ሰው ከያዘ አንዳንድ ነገሮች ይለመዳሉ ተብሎ መታለፍ ያለባቸው ነገሮች አሉ። የማይለመዱ ነገሮችን ይዘሽ ከምትገቢ፣ ገብቶሻል። አሁን ለምሳሌ ከበድ ያለ ባህሪ ማለት ይሄ የማይቀየሩ አይነት ባህሪዎች፣ የመጣሽበት motive እና የምታገኘው ነገር ከተለያየብሽ በጣም አደገኛ ችግር ያመጣል። ስለዛ የሚቀየሩ ነገሮችን ታሳቢ ስናደርግ በሚቀየር ሀሳብ፣ ምክንያቱም አሁን ለምሳሌ ሙያ የሌላት ሴት ለባልየው ፍቅር ካላትና interest ኡ ካላት ሙያ መልመድ በጣም ቀላል ነው። ገብቶሻል? እንደገና እሱ ራሱ
ይበላል አይደል?
አዎ፣ አንድም እንደ አንድ መልካም ነገር ያዥ እንጂ ባልየውም ሊሰራ ይችላል።
አዎ፣ ለመሰለ እኔ ብዙ ጊዜ የማስተውለው ውጭ ሀገር ሲሄዱ የአበሻ ወንዶቻችን ሁሉም ይሰራሉ። ለብቻቸው ስለሚኖሩ afford ማድረግ አይችሉም የቤት ሰራተኛ።
ትክክል።
ስለዚህ ህይወት ራሱ ያስገድደዋል።
እንዴ በጣም።
ወደዚህ ሲመጣ ለምን
እኔ ራሱ ስንት ምግብ ለመድኩ።
እውነት ነው። እኔ strict ነኝ በዚህ ጉዳይ።
ምግብ መስራት አልችልም ነበር። ምንም በቃ ዜሮ በቃ። ግን ምንድን ነው የሆነ ጊዜ ትንሽ በእርግዝናው ጉዳይ ላይ መጀመሪያ አካባቢ መነሳት እና ሌላም ልጅ የምታግዘን ልጅም እንትን አትሰራም ነበረ የምትፈልገውን አይነት ምግብ። ያው በዛ መሀል ላይ ምግብ መብላት ከበዳት እና ያው ምንድነው እኔ አንድ ነገር በዛ መሀል የተማርኩት ተዘጋጅቶ መጠበቅ ጥሩ ነው።
አሁን እውነት ነው።
ተዘጋጅቶ መጠበቅ ጥሩ ነው። ተደናበርኩኝ በጣም፣ የማይሆን የማይሆን ነገር የምሰራ እየመሰለኝ ተንቀጥቅጬ ነው የምሰራው። ደግነቱ አታሳጣም፣ ትበላለች።
ውይ ጎበዝ ነው በጣም።
ከዛ በቃ በሂደት ቆንጆ ነገር የተወሰነ ነገሮችን ሰርቻለሁ።
ውይ እኔ አንተ የምትሰራው ነገር ይጥመኛል።
እንግዲህ እንደዚህ ነው። ይሄ በነገራችን ላይ ከምግቡ ብቻ እንዳይመስላችሁ፣ ምግቡ ብቻ ሳይሆን ምግቡን ሰሪውንም ይመለከታል።
እውነት ነው። እሱማ ሰሪውን ባልወድ አይጥመኝም ነበር፣ ግን አይ በጣም ጥሩ ነው። እኔ ከአንተ ባህሪ እንዳልከው በጣም የምወድልህ ነው። ያኔ መጀመሪያም አካባቢ ስለ ምግብ መስራት ትችያለሽ፣ ባለሙያ ነሽ ወይ ምናምን ብለኸኝ አታውቅም። የሆነ ጊዜ እንደውም እንዲሁ በጨዋታ
አላምንሽም ነበር እንጂ እኔ እኮ ምግብ መስራት ምናምን ስትይ አይ እንደው ዝም ብሎ ነገር የሆነ ነገር ልትሰሪ ይሆናል
ተይ እባክሽ እኔም እችላለሁ አልከኝ። ምን ትችላለህ ስልህ እንትን አልከኝ። ምንድን ነው ቸኮሌት ኬክ ምንድን ነው?
ኬክ ምናምን መጋገር እችላለሁ።
መጋገር እችላለሁ፣ በጣም ጎበዝ ነኝ ምናምን አለ።
ምርጫ ቅስቀሳ ነው በነገራችን ላይ።
በምግብ እኔም እችላለሁ፣ ኧረ እባክሽ ምናምን mood ያዘብኝና አይ አለማወቅ አልኩኝ። ከዛ ከገባ በኋላ እንደውም ፓስተር ቸሬ ነው እንዴት ነው ፍርፍር ምናምን አለ።
አዲስ ተጋቢ ፍርፍር ብቻ ነው መሰለኝ የሚበላው።
እኔ እውነት ለመናገር በዚች አጋጣሚ መናገር የምችለው ነገር ምንድን ነው፣ ፍርፍር የበላሁት በጣም ትንሽ ቀን ናት። የእውነት በጣም ባለሙያ ስለሆነች በቃ በጣም ብዙ አይነት ምግብ ነው የምትሰራው የምንበላው። በጣም በቃ እኔ እንጃ እኔ ፍርፍር ጠብቄ ነው የገባሁት።
እኮ ቸሬም እኮ ያለው እኔ በጣም ያሳቀኝ እንዴ የምን ፍርፍር ምናምን አለ። ለካ ስንሰማ ያው አዲስ ተጋቢዎች ብዙ ጊዜ ያው ከፍርፍር የዘለለ የለም አሉ ነው። እኔ አላውቅም።
መደበኛ ምግብ ነው መሰለኝ።
መደበኛ ምግብ ቁርስ ፍርፍር፣ ምሳ ፍርፍር፣ እራት ፍርፍር። እና ለምን ሲባል አንደኛ ቀላል ነው፣ ሁለተኛ ፈጣን ነው።
እውነት ነው። ሰው በቃ ይሄ by the way ባልን ሊያንፈራፍር ይችላል።
ያንፈራፍራል። ከዛ እኔ ፓስተር እንደዛ ሲል ኧረ እኔ ፍርፍር ከበላው ቆየው አለ።
እውነት ነው። ያልበላሁትንማ በላው አለ።
ፍርፍር ከበላው ቆየው ፓስተር፣ እኔ ሜኑ የሌለው ምግብ ቤት ነው የገባሁት አለ።
እውነት በእውነት በቃ ሬስቶራንት ገብቶ ያው ያለ ሜኑ ያው ደስ ያላቸውን ሲያቀርቡ ማለት በቃ ከፍቅር ጋር መኖር እንደዚህ በእውነት በጣም በቃ እጇ የተባረከ ነው። የምትሰራው ነገር በሙሉ ይጣፍጣል። በቃ እኔ አሁን ሞክሬው ያልጣመኝ ነገር የለም by the way። እና አብዛኞቹ ምግቦችን እሷ ናት ያስሞከረችኝ እንጂ እኔ ከዚህ በፊት ሞክሬያቸው የማውቃቸውም አይደሉም። እና በቃ የምትሞክረው ነው ለመጀመሪያ ጊዜ የምትሰራው ነገር በስመ አብ በጣም የሚገርም ነው። እና እጇ የተባረከ ነው በጣም። በዛ ላይ ደግሞ የምግብ የእንትን አጠቃቀም
ቁጠባ
ምንድን ነው የግብአት አጠቃቀም በቃ የሆነ ነገር ተገዛ፣ ከዛ በኋላ እንዴት እንዴት አድርጋ እንደምታብቃቃው መናገር ይከብደኛል።
እሱ ነገር እኔ ራሱ ይገርማል።
1 ኪሎ ስጋ ስንት አይነት ምግብ እንደሚወጣው የእውነት እንዴ የሌለ እኮ ነው። ድንቹ በተለያየ አይነት ቅርጽና አቀራረብ አንዱ ተጠብሶ፣ አንዱ ተቀቅሎ፣ አንዱ ተቀጥቅጦ፣ አንዱ ምን ተብሎ በቃ ብቻ የማይሆን ነገር የለም። በቃ አዎ። እና በጣም አንዳንድ ጊዜ የማይጠበቅ ነገሮች እንዲጣፍጥ በማድረግ በጣም ልዩ ልዩ ነገሮች ትሰራለች። ምንድነው ዞሮ ዞሮ ያው ስለ አንቺ መተን ስላልን ነው እንጂ ምግብ ተፈልጎ ስለተገባ ጥሩ ነው ማለት አይደለም።
ምግብ ፈልጋ አልነበረም።
ይሄ በጣም wrong የሆነ decision ነው በእኛ አመለካከት። በጣም ለእኔ አሁን ለምሳሌ wrong ነው አይደለም።
Of course የቤት እንዴ የውጭ ምግብ ሰለቸኝ፣ ሚስት ፈልግልኝ እስኪ ፍቅር ምናምን ይላል አንዳንድ ያው ለጨዋታ ምን ነው ምናምን ስል ኧረ እኔ የውጭ ምግብ ሰለቸኝ ምናምን፣ ደግሞ በዛ ላይ አንድ ጥብስ ሲታይሽ 500 ብር ሆኗል ምናምን ይላሉ። እና እንዴ ማለት ወይ ሙያ መልመድ ወይ ደግሞ እንዳልኩት ቤት የምትሰራ ልጅ መቅጠር ነው እንጂ ይሄ እንትን ሊሆን አይችልም። ቀልድ ይመስላል ግን አይደለም። By the way በ serious የውጭ ምግብ ሰልችቷቸው በቃ እስኪ ሚስት ፈልጉልኝ የሚሉ ሰዎች አሉ። ይሄ ቀልድም አይደለም ነው።
በዚህ አጋጣሚ ግን የውጭ ምግብ ሰለቸኝ ብላችሁ ያገባችሁ ሰዎች ሀሳባችሁን ብትሰጡን የደረሳችሁበትን መልካም ተሳካላችሁ የሚለው ምንድን ነው?
ነው። ተሳካላችሁ
ምን አተረፋችሁበት?
ምን አተረፋችሁ?
የእውነት አንዳንድ ጊዜ ምን መሰለሽ ሰው የሚመጣውን ነገር ማየት አይችልም። እኔ አሁን normally እኛም ዋና ሀሳባችን ቢያንስ ያየነውን እናካፍል ነው እና አንዳንዴ ሰው እርስ በራሱ ይህንን ይህንን አጥፍቼ እንደዚህ ሆኜ ይህን ያክል ዋጋ አስከፍሎኛል የሚለውንም አንዳንዴ መስማት ለሌላው ደግሞ መማሪያ ይሆናል። እንደገና በዚህ መልክም ጥሩ ሆነልኝ ጥሩ ምስክርነት ነው። ስለዛ ሀሳባችሁን ብንሰማ እኛም ደስ ይለናል።
የሚያጋጥመኝ ነገር ነው እና ወንዶች ላጤ እያሉ በደንብ የሚሰሩ አሉ። ላጤ ከሆንክ ያው ትሰራለህ most of the time። ላጤ እያሉ በደንብ የሚሰሩ፣ ተፍ ተፍ የሚሉ፣ ቤት በቃ በአይነት የሚያቀርቡ፣ ጓደኞቻቸው ሲመጡ serve የሚያደርጉ ወንዶች ሲያገቡ ይተዋል። ሙሉ በሙሉ የምግብ መስራት ኃላፊነቱን ለሚስት ነው የሚሰጠው። ሚስት አይደለች ወይ እንዴ? ሴት አይደለች እንዴ? እኔ እንድሰራ ይጠበቅብኛል ምናምን። የእውነት ከአንድም ሁለት ሶስቴ በተደጋጋሚ የሰማሁት opinion ነው ከወንዶች።
ይሄ እውነት ነው።
ይጠብቃል ከስራ መጥቶ፣ እሷም እኮ ስራ ናት፣ ገና አልገባችም፣ እሱ ቀድሟታል።
እሷ መታ serve እስክታደርገው፣ even kitchen ገብቶ ላለማቅረብ serve እስክታደርገው ይጠብቃል። አሁን ብዙ ሰው የሚለው እንዴ ባህላችንን ምናምን፣ እንዴ ምን አለበት ብንተሳሰብ። ትናንትና ላይ ብዙ ሴት ውጭ የመስራት እድል አልነበራት። ቤት ነው እንትን የምትለው፣ ልጆቿን ትንከባከባለች፣ ቤቷን ትይዛለች ምናምን። Okay, I understand፣ ይገባኛል። እሱ ውጭ ለፍቶ ይመጣል። ስለዚህ መተጋገዝ ነው። አሁን እሷም ውጭ ትሰራለች፣ እሱም ውጭ ይሰራል። እሱ ቀድሞ ከገባ ቢያንስ የተሰራውን እንኳ አሙቆ መብላት ምንድነው ችግሩ?
ምንም ችግር የለው። እኔ አንድ concept የሚገባኝ ነገር ምን እንደሆነ ታውቂያለሽ ፍቅርዬ? ሰው በፍቅር ሲኖር እሷ ይሄ የእሱ ኃላፊነት ነው፣ ይሄ የእሱ ኃላፊነት ነው ምናምን ተብሎ ልክ እንደ መስሪያ ቤት የድርሻ ክፍፍል መሆን የለም። ገብቶሻል? አንዳንድ ጊዜ እሱ ለዚህ ይሄ ጉዳይ የተሰጠው ለእሱ ነው፣ ይሄ ጉዳይ ለእሱ ነው የተሰጠው ሳይሆን ፍቅር ማለት፣ ገብቶሻል፣ ሰው ያለውን ነገር ወደ ጠረጴዛ አምጥቶ የሚካፈልበት መንገድ ምንድን ነው? ጊዜውን ይካፈላል፣ energy ውን ይካፈላል፣ ሙያውን ይካፈላል። እንደገና ደግሞ በፍቅር አንዳንድ ጊዜ ከሙያሽ ውጪ ልታደርጊያቸው የሚገቡ ብዙ ነገሮች አሉ፣ ስለ ፍቅር ብቻ ብለሽ። ምክንያቱም እነዚህ ሰዎች ምናልባት መጀመሪያ ምግብ መስራት ይችላል አይደለ? መጀመሪያ አካባቢ በነበረው ጥሩ የመልካም ስሜት መሀል ላይ እኮ ምናልባት በምግብም ሊያስገርም ሞክሮ ይሆናል። ከዛ በኋላ ምንድነው በጊዜ ሂደት ነው fade አንዳንዱም የሚያደርገው። ግን ምንድነው ልልሽ የፈለግኩት፣ ዞሮ ዞሮ ሰው ተዋዶ አብሮ እንትን እስካለ ድረስ፣ አብሮ እስከኖረ ድረስ ዋናው ነገር ምንድን ነው? ያለውን ነገር በሙሉ እየሰጠ አብሮ ሊኖር ነው። በቃ partner ማለት አንቺም ያለሽን እሱም ያለውን ተካፍሎ አንቺ ሲመችሽ ሲመችሽ ትሰራሽ። ዞሮ ዞሮ እኮ አሁን ሴቷን ብቻ ትስራ ቢል እኮ ሴቷ እኮ ከመስራት አልቦዘነች። Support ብንደራረግ፣ እኩል ከሰራን የተወሰነ ብታግዘኝ ቢያንስ እኮ አንዳንድ ጊዜ ሁሉንም ደግሞ የስራም እኮ አይደለም፣ ቢያንስ ልክ እሷ ምግብ ስትሰራ እቃ ማጠብ ቢችል በቃ ይሄ እኮ እገዛ ነው የሚችለው።
የሚችለው።
ስንት ስትል ቢጠርግ፣ የሆነ ነገር አልጋ የሚነጠፍም ቢያነጥፍ ምናምን። አሁን እኔ ለምሳሌ እውነት ለመናገር እንደዚህ አይነት ባህሪዎች የለመዱብኝ ባህሪዎች አልነበሩ። ማለት ምንም ነገር በቃ አልሰራም ማለት ይቻላል። ምንም ነገር። እና ብዙ ነገሬን ተፈታ ተፈታ በቃ ወድጄ ሳይሆን ኃላፊነት ተሰምቶ ያንን ነገር normally በፍቅር መጀመሪያ አልሰራውም ነበር። ግን ምንድነው አሁን ሁሉ ነገር ላይ ስትደክሚ ማየት ለእኔ መልካም አይደለም፣ አላስደሰተኝ። ያ ማለት ምንድነው የምችለውን ነገር አግዛለሁ። እንደውም አንዳንድ ጊዜ ቀልቤን እየገፋሽ ስለምታባረኝ ነው እንጂ የሆነ ነገር ስሞካክር ምንድነው ዋናው ነገር መተጋገዝ። እኔ የምችለውን ነገር እሰራለሁ። አዎ አንቺም የምትችይውን ትሰሪያለሽ። እንደገና ደግሞ እኔ የሚሆን ነገር እገዛ ሲያስፈልገኝ እንተጋገዛለን። ሚስቴ ሲደክማት እያየው ዝም ማለትና እኔ አንዳንድ ጊዜ love language ም እኮ ነው መረዳዳት።
በጣም acts of service።
አዎ መረዳዳት እኮ በቃ የፍቅር መግለጫ ነው። በቃ የሚስትን የተወሰነ ድካም ከሷ ላይ መውሰድ መቻል በቃ ፍቅር ነው፣ አዎ አንዳንድ ጊዜ እኮ ሴት እሱ አይወደኝም ምን አይለኝም ምናምን፣ አንዳንዱ መናገር የማይችለውን ሁላ ምን አለ በዚህ በዚህ መግለጽ ከቻለ ቢገልጽ፣ ገብቶሻል።
ቋንቋ ነው እሱ።
ስለዛ ከዚህ ከዚህ አኳያ እንደዚህ አይነት ሀሳብ አለኝ እኔ። ምን ታስቢያለሽ በዚህ?
እኔ በጣም ነው የምስማማው። እንዳልኩ ነው። እኔ አንዳንዱ even ሳይችል ቀርቶ አይደለም፣ እየቻለ እንኳን ሚስት እስክትመጣም ይጠብቃል። በቃ ግዴታ የእሱ ኃላፊነት ነው ሚስት ናት ብሎ። ለምን መጀመሪያውንም የገባው ይሄንን attitude ይዞ ነው። ሚስት ናት፣ ምግብ መስራት ግዴታዋ ነው። አምሽታ ገባችም አልገባችም ወጥ አያቀርብም አያቀርብም፣ serve አያረግም።
እውነት ነው።
ውሃ እንኳ ቀርቶ የማይጠጣ አለ። ማነሽ እስኪ ነይ ቅጅልኝ የሚል አባወራ ማለት እንዴ! ሁሌ በ culture እየተሳበበ በባህል እየተሳበበ ለምንድን ነው ጫና እኛ ጋር ሚስቶች ላይ እንትን የሚለው? ልክ አይደለም።
እውነት ነው።
እንዳልከው ነው፣ ልትተጋገዝ ነው የገባው። እንዴ ይሄ እኮ slavery የሆነ ባርነት አይደለም።
በዛ ላይ ምን መሰለሽ፣ ይሄ አሁን ለምሳሌ የእንትን እርዳታ በጊዜ ሂደት አሁን ባለው የሚኖረው ሁኔታ በጣም ከባድ ይሆናል። ማለት የሰው ኃይል በእንደዚህ አይነት በ cheap መንገድ አይቀጥልም።
አዎ፣ ከጥቂት ጊዜ በኋላ ሰራተኛ አይኖርም።
አዎ፣ እንደገና ደግሞ በ cheap መቀጠሉ ብቻ ሳይሆን even እንኳን cheap ቢሆን አሁን አሁን ሰው በቤት ውስጥ ሰው አስገብቶ ማመን እየከበደበት ያለው ደረጃ ላይ ደርሷል። ስለዚህ ይሄንን by the way መቅረፍ የሚቻለው አብሮ በመስራት፣ ምንም ጥያቄ የለውም። አብሮ በመስራት ብዙ ነገሮችን ማቅለል ይቻላል። ሁለት ሰው ከተጋገዘ እኮ በቃ አለቀ።
ይለመዳል ደግሞ።
ምንም አሁን ወንድ ላጤ ሆኖ ሰራተኛ የሚቀጥራል?
ኧረ
አብዛኛው የለም። በቃ ምንም እንደው ምግብ ካልቻለ፣ በጣም busy የሆነ ስራ ከሌለው በስተቀረ አብዛኛው ጊዜ ሰራተኛ የሚቀጥር የለም። ሴተ ላጤም ስትሆን እንደዛ። ያንን ህብረት ወደ አንድ ስታመጪው ሁለቱም ሰዎች እኩል ከሰሩ እነዛን ክፍተቶች የመሸፈን አቅማቸው በጣም ትልቅ ነው። ገብቶሻል? ስለዛ መተጋገዝን የመሰለ ነገር የለም።
በጣም።
ፍቅርም በዚህ ይገለጻል ብዬ አምናለሁ።
ሌላኛው ደግሞ ሰዎች financial ችግራቸውን፣ ገንዘብ እጥረታቸውን ለመሙላት አሁን አሁን እንደውም ወንዶችም ራሱ ሀብታም ሴት የመፈለግ ነገር ነበር። አሁን በፊት ብዙ ጊዜ የተለመደው ሴት ናት፣ ገብቷል። በቃ ቤተሰብም ይመክራል። አንቺ በቃ ስራ የለሽም፣ ከምትቸገሪ እንደ ጓደኞችሽ ቆንጆ ነሽ፣ ተፍ ተፍ ብለሽ አንዱን አጠብሽ ምናምን ይባላል። የእውነት አግቢ እንጂ ምናምን፣ አግቢ የሚባለው ይለፍልሽ እስኪ አንቺም አልፎልሽ ለእኛም አሳልፊልን።
እውነት ነው። ብረት መዝጊያ።
ብረት መዝጊያ የሚሉት እኮ አንድም ከገንዘብም of course provide ማድረግ አለበት። እኔ ባል ግን ይሄ ማለት ለ provision ብቻ፣ ለገንዘብ ብቻ ብለህ ገብተህ ከዛስ ሌላውን ሳታይ በኋላ ከመኪናው ልክ እንደ አንዱ property፣ እንደውም አንዳንዴ እኮ ከመኪናው ባነሰ ዋጋ ራሱ treat ልትደረግ ይችላል። መኪና ራሱ በየጊዜው service ይደረጋል። አንዳንዱ ጭራሽ ሚስቱን እኮ ዞር ብሎ አያይም። ገባ? አይ በቃ እንዴ ምን አንቺ ከድህነት አውጥቼ እንደዚህ አይነት ቤት ውስጥ አስገባሽ አይደለ እንዴ፣ ምን ትፈልጊያለሽ ምናምን የሚል ሰው አለ። ስለዚህ ገንዘብም ለብቻው በቃ ገንዘብን መዞ ያለው ሰው ወይም ያላት ሴት ብሎ ያንን ብቻ target አድርጎ መግባት ራሱ
ዋጋ ያስከፍላል። ይህ ጥርት አድርጎ ሰው የሚፈልገውን ባለማየት ይሄ currently ካለው ችግር ጋር አብሮ መሄድ አለ እና እነዛ ችግሮች ሲፈቱ ሌላ ጥያቄ ይመጣል። አሁን ለምሳሌ የገንዘብ፣ እሺ፣ አመሰግናለሁ። የገንዘብ ጥያቄ ሲፈታ የ affection ጥያቄ ይመጣል።
Affection።
አዎ። ስለዚህ አንዳንድ ሰው የተወሰነች ነገር አይቶ ወይ ደግሞ ይሄ የ honeymoon period የዛን ሰው interest አይቶ ምን እንሆናለን በሚል ደፈር ያለ ሀሳብ ወደ ትዳር ይገባል። ከዛ በኋላ ኑሮ ይቀየራል። ኑሮ ሲቀየር ግን ኑሮ ተቀየረ ተብሎ ሰው ቁጭ አይልም። የሰው አይምሮ መወደድን ደግሞ ይፈልጋል፣ መከበርን ይፈልጋል፣ እንደገና ደግሞ affection ይፈልጋል።
መከበር።
አዎ። እና ያንን ነገር ሲጠየቅ ምናልባት ባለማግኘት ውስጥ እንደገና ሌላ ሀዘን ውስጥ ይገባል።
ሀዘን ውስጥ በጣም።
ሌላ ሀዘን እና አንዳንድ ነገሮች ይለመዳሉ። ገብቶሻል? አሁን ለምሳሌ ልክ ኑሮ ሲቀየር መጀመሪያ ጊዜ ላይ excitement ይኖረዋል፣ ደስ የሚል ስሜት ይፈጥራል። ግን ዞሮ ዞሮ ምንድን ነው እሱን ደግሞ የኑሮ መቀየርን ደግሞ ትለምጀዋለሽ።
እውነት ነው። ይለመዳል ደግሞ ቁስ ይለመዳል፣ መኪና ይለመዳል። አሁን በፊት ለምሳሌ መኪና የሌለው ሰው ቪትስ ሲይዝ በቃ ሰማይ ከምድሩ ነው እንትን የሚልበት። ከዛ ከቪትስ ደግሞ ከፍ እያልክ ወደ ኮሮላ እንትን ትላለህ። ከኮሮላ እያልክ እንደዚህ እንደዚህ፣ ከዛስ ለምን የ30 ሚሊዮን ብር መኪና አትይዝም? Unsatisfied ነው የምትሆነው። መርካት ታቆማለህ። ምክንያቱም anytime የሰው ፍላጎት ማቆሚያ ስለሌለው የሆነ ነገር ስታገኝ የበለጠ ነው የምታገኘው።
አዎ፣ ደግሞ የሚገርምሽ ይሄ material ጉዳይ እኮ ፍቅር አይሞላም፣ በፍጹም አይሞላም።
አይሞላም።
እና ምንድን ነው የሚሆነው? ገና ማግኘትሽን እርግጠኛ ስትሆኝ ነገሩ ሁላ ይቀላል። አይደለም አግኝተሽው ልክ ገና አገኘሁት ብለሽ ስታስቢና እጅሽ ገና ሳይገባ by the way value ይቀልና የትኛው ጋር ትመጫለሽ? ያላገኘሽው ጋር ትመጫለሽ። እና ይሄ የ material ይሄ satisfaction ምናምን በጣም ጊዜያዊ ነው። ያስደስታል እኮ ገብቶሻል? Success ሽን ማየት ያስደስታል፣ ማደግሽ ያስደስታል። በጣም ትልቅ ነገር ስለሆነ ግን ምንድን ነው ቀጥሎ ቀጥሎ እንደገና ዝም ብሎ እያደገ ይሄዳል ፍላጎትሽ እንጂ ባገኘሽው ነገር ዘላቂ ደስታ ማግኘት አትችይም።
አትችልም።
ግን ምንድን ነው በቤትሽ ያለውን ሰው ጎንሽ partner ብለሽ የመረጥሽውን ሰው ግን አስበሽ ያንን ሰው ማንነቱን አይተሽ ከሆነ ግን by the way ሰው ልጅ እንደ ግዑዝ ወይ ደግሞ እንደ material ነገር አንድ አይነት ነገር አይደለም። ባስቀመጥሽው አታገኝም። ሁል ጊዜ ጥያቄ ያነሳል። ጥያቄውን ትመልሻለሽ። የሆነ satisfaction አለው ያስኮርፍሻል። መልሰሽ ትታረቂያለሽ። የሆነ satisfaction አለው። ግን ያ ምንድነው communication ሽ ጥሩ ሲሆን፣
ፍቅር ሲኖር፣
ፍቅር ሲኖር፣ አዎ ትንሽ ነገር አድርገሽለት ለዛ ሰው እኮ ያንን ፊቱን ሲለወጥ ስታይ የሚሰጥሽ ደስታ የእውነት ሰውን take care በፍቅር take care ማድረግሽን እያሰብሽ በጣም ትደሰቻለሽ።
አዎ እኔ ይኸውልህ ፍቅር ይለመዳል ብዬ አላስብም። ፍቅር አይለመድም። ፍቅር አይለመድም ስለ አትሰለቸውም። መፈቀርን አትሰለቸውም።
ትክክል።
መከበርን እንዴ መከበር ሰለቸኝ የሚል ሰው አለ? ናቁኝ ስደቡኝ የሚል ሰው ይኖራል። እሱም ግን psychology problem ነው። አንድ ጤነኛ ሰው ግን መወደድን፣ መከበርን፣ መታሰብን በሰው አይጠላም። Anytime እየተወደድክ እየተከበርክ መኖር ነው የምትፈልገው።
ትክክል።
የቁስ ፍላጎት ግን ዛሬ ቪትስ ቢያምርህ ነገ ከቪትስ ከፍ ያለ፣ ኮሮላ ስትገዛ ከኮሮላ ከፍ ያለ፣ መጨረሻ ላይ custom made ይሄ በግል የሚሰሩ አሉ አይደለ? እነሱን መኪኖች በጣም በሚሊየን like አሩ ነው ብቻ ውድ ናቸው። ይሄ አረቦች በተለይ እነሱ የመኪና በጣም እንትን ስለሆኑ እነሱ በየጊዜው ነው የሚቀያየሩት እና የ2024 ይላሉ፣ 2024 ገና ሳያልቅ የሚቀጥለው አመት እንትን ይላሉ፣ ይገዛሉ ወደ ገበያ ሳይመጣ። ከዛ ገና ገዝተውት እያለ ትንሽ እንደተጠቀሙበት ደግሞ አዲስ መኪና መጥቷል፣ ያስጠላቸዋል። ያንን ለመግዛት ነው።
ከዛ ደግሞ unique ደግሞ ለብቻ በቁጥር የሚሰሩ ደግሞ ተብሎ
በጣም ብዙ የፈሰሰበት፣ ብዙ ገንዘብ የፈሰሰበት።
እውነት ነው።
ከዛስ collection አላቸው፣ የመኪና collection፣ የሰዓት collection፣ የ diamond collection።
ወደ quantity ይመጣል ደግሞ።
አዎ quantity ብዛት። ከዛ ይፎካከራሉ። ጎረቤት ግን ከሱ የተሻለ እንትን አለ እንዴ እኔ ከማናንሽ እንደገና ይኸው ሲሯሯጡ ሲሯሯጡ ከዛ የሆነ ሰዓት የለም ደስታ፣ የለም እረፍት። ምክንያቱም በቁስ የማይሞላ ነገር አለ። በቃ ሰው
ጊዜያዊ ደስታ፣ ያችን ጊዜያዊ ደስታ ለማጣጣም ቶሎ ቶሎ ሰው ከሆነ የሆነ ነገር ይዘላል። ገብቶሻል? እና ችግሩ እኮ ምን መሰለሽ፣ መደሰቱ እኮ አይደለም፣ እንደገና ማደጉም አይደለም። ግን አንዳንድ ጊዜ በየያለሽበት የህይወት state እረፍ ማለት
ደግሞ thankful ም መሆን አለ።
Thankful መሆን አለብሽ።
ተመስገንን ማወቅ አለ።
Thankful እየሆንሽ መሄድ አለብሽ። ማለት enjoy የምታደርጊው አብረሽ ካለው ሰው ጋር። አሁን ለምሳሌ አብሮ ማደግን የመሰለ ነገር ለምሳሌ የለም እና ልክ አብረሽ ስታድጊ enjoy ታደርጊዋለሽ። አብረን build ያደረግነው ነገር ገብቶሻል። አሁን አንድ ደግሞ ከዚህ ጋር አያይዤ ማውራት የምፈልገው ነገር ምንድን ነው ታውቂያለሽ? አንዳንድ ሰው በኑሮውን ለማሸነፍ በየሆነ ሰው success ውስጥ ይገባል። ገብቶሻል። አሁን አንድ ወይ ባል ወይ ሚስት ጥሩ job ይኖራትና ከዛ እሷ የሆነ የገነባችው ነገር ውስጥ ይገባል። የሚገርመሽ በሰው success ውስጥ ገብተሽ belongingness አይሰማሽ።
የኔነት ስሜት
ገብቶሻል። ብዙ ነገር በእጅሽ ይሆናል። ውሳኔ ግን አብዛኛው ትልልቅ ውሳኔ ግን በ success ኡ ባለቤት እጅ ነው ያለው። ገብቶሻል ልምልሽ። አሁን ለምሳሌ የሆነ ትልቅ ቤት ይኖረዋል እንበል። ያንን ትልቅ ቤት አንቺ ስላልወደድሽው እንቀይር ብትይ አብዛኛው የውሳኔ ሀሳብ እሱ ጋር ስለሆነ በጣም ከፍተኛ ጫና አለ። አብረሽ የሰራሽው ነገር ግን ብትፈልጊ ተነጋግረሽ ብትሸጪ፣ ብትፈልጊ አዲስ ብትገዢ፣ ብትፈልጊ ለሆነ ጉዳይ ብታዊ። አሁን አንዳንድ ጊዜ ምን ይሰማሻል? ድንገት እንኳን ስትጣይ ያንቺ ያልሆነ ስሜት ሊሰማሽ ይችላል።
በደንብ።
ሲከፋሽ። አሁን አንዳንድ ጊዜ ሰው ይጋጫል። ማለት ግጭት ስልሽ ይሄ ያበቃ ግጭት ሳይሆን መጠነኛ ግጭት ልክ እንትን ሲል አንዳንዴ አፍ ይስታል፣ ከዛም ይወረወራል፣ ከዚህም ይወረወራል። ከዛ ምን ትሆኛለሽ መሰለሽ? የሁላ ነገር ስላደረገልኝ ነው እንደዚህ ያደረገው ብለሽ ታስቢና ከዋናው ሀሳብሽ ትለያያለሽ። ይሄ ከፍቅር ሀሳብ፣ ከመተሳሰብ ሀሳብ ሁሌ remind የሚያደርግሽ ነገር ለምን ትገቢ፣ ለምን የታጠርሽ ትሆኛለሽ? አብረሽ እኮ ብታድጊ ያንቺም ነው የዛም ሰው ነው። Build ያደረግሽው ነገር አብረሽ enjoy ታደርጊዋለሽ። ብዙ ጊዜ ደግሞ የምናየው ምንድን ነው? የሆነ ሰው እየወሰነ ይመጣና ለሚስቱ ማሳየት ነው። ትየው አትየው ምናምን ገብቶሻል። ከውጭ እኮ ሰው ሲያየው እይታሽ በጣም ጥሩ ነገር ላይ ልሽ ይችላል። ገብቶሻል። መልካም ነገር ይታያል። ያው ደግሞ ሰው ደግሞ ሲያይሽ ችግር ችግሩንም ሊያይልሽ ይችላል። ማለት የኔ ቢሆን ብሎ ስለሚያስብ ይሄ ደካማ ጉድለትሽን፣ ይሄ ጥልቅ አንቺ ጋር ያለውን ነገር አያውቀው። ስለዛ በሰው አይን ጥሩ ልትመስይ ትችላለሽ፣ ግን በራስሽ አይን ግን powerless ም ልትሆኝ ትችላለሽ። ያ ነው ከፍተኛ ጉዳቱም ደግሞ።
ብዙ ሰው መኪና ውስጥ የተሸሸገ ሀዘን አለ። ትልቅ ቤት ውስጥ የተሸሸገ unsatisfaction ወይም አለመርካት አለ።
ትክክል።
የሆነ brand ልብስ ውስጥ የተደበቀ በጣም ከፍተኛ የልብ ስብራት አለ። ሰው ግን የሚያየው ልብሱን ነው፣ ጫማዋን ነው፣ የምትውልበትን ቦታ ነው፣ fancy የሆነ ነገር ማድረጓ ነው። ምናልባት ገንዘብ ብቻ ብላ ገብታ የማትወደድበት ቤት ከሆነ፣ የማትከበርበት ቤት ከሆነ of course መኪና ይኖራታል። ስታልፍ ወይኔ ስታምር ታድላ ሊባል ይችላል። ሀዘኗን ግን እሷ ናት የምታውቀው፣ ለማንም የማታካፍለው። ደግሞ እንደዚህ አይነት ነገር even ላውራ እንኳ ብትል ሰው አያምንም። አንቺ ገንዘብ የሚታፈስበት ቤት ገብተሽ ታወሪያለሽ እንዴ ነው የሚለው ቤተሰብ ራሱ። ምክንያቱም የሚያዩት ልጅቷ spa ለ spa መሄዷን ነው የሚያዩት፣ brand ልብስ ያለብሳታል የሚያዩት፣ በቃ የሚገርም ቤት ውስጥ ነው የምትኖረው። ግን ደግሞ አለመከበሯን፣ አለመወደዷን፣ ከቁስ ራሱ እንደማይቆጥራት የምታውቀው እሷ ናት። ሀዘኗ ለማወያየት እንኳ የልብ የምትለው ሰው ላይኖር ይችላል፣ አይገባቸውም። ገብቷል። ይሄ ስል ሀብታም ቤት ስለገባ በቃ ታዝናለህ ምናምን እያልኩ እያልን ያለ ነው።
አይደለም።
ምንድነው፣ specifically ገንዘብ ብቻ አይተህ ከገባ ወይም ያኛውም ገንዘቡን ብቻ አሳይቶ በገንዘብ trap ካረገ እና ሌላ offer የሚያደርገው ወደ ጠረጴዛው የሚሰጥህ ክብር፣ ፍቅር፣ መተሳሰብ፣ commitment ከሌለ ገንዘቡ ብቻ ትዳር አይሆንም እንጂ ገንዘብ ስላለው አንድ ሰው ሀብታም ስለሆነ በቃ ደስታ የላቸው ምናምን አይደለም። እንደዚህ አይነት attitude አይደለም። በጣም ገንዘብ ኖሮት ሀብታም ሆኖ ፍቅርን መስጠት የሚችል፣ ክብርን መስጠት የሚችል፣ የሚያስፈልጋትን provide እያደረገ እሷም ያላትን እየሰጠች ተሳስበው የሚኖሩ ብዙ ባለጸጎች አሉ።
ትክክል። በዚህ አጋጣሚ by the way ስለ እንደዚህ አይነት ነገር ስናወራ ሀብትን እያልን ብቻ አይደለም። By the way ድህነት normally አለመስራት፣ አለማደግ በራሱ ለትዳርም ጠንቅ።
አዎ፣ ወደ እሱ እንመለሳለን። ያው ሀሳብ
ማለቴ ማለት አንድ side ይዘን እንዳይሆን።
አዎ፣ አይ normally ምንድነው፣ ያው መቼስ ሰው ብዙ ጊዜ ድህነቱ ስቦኝ ነው ወደ ትዳር የገባሁት ብሎ ሰምተንም አናውቅም። ሀብት ግን ፈልጎ ይገባል። ድህነትን ፈልጎ የሚገባ የለም። ሀብት ግን ተፈልጎ ይገባል። ሀብት ብቻ እንደማትከበር እያወቀች፣ ወንድም ሊሆን ይችላል፣ ምንም ፍቅር እንደሌላት እያወቀ በቃ ያላት ገንዘብ ብቻ ሆኖ እሱን ፈልጎ ይገባና በኋላ complain ያደርጋል። እኔ እንደዚህ ሆኜ ምናምን እና it doesn't make sense። መጀመሪያ ምን አይተህ ገባ ማለት ገንዘብ ጥሩ ነው። ማናችንም ቢሆን ገንዘብ ብናገኝ አንጠላ። ባለጠጋ ብትሆንልኝ አልጠላም። ግን ደግሞ ከዛ ያለፈ ደግሞ የምመለከተው ነገር አለ። እኔ ፍቅር እፈልጋለሁ፣ እንድታከብረኝ እፈልጋለሁ። ሴትነቴን እንድጠላው አልፈልግም። ሚስትነቴን appreciate የሚያደርግልኝ፣ pursue እንድታደርገኝ እፈልጋለሁ። ከዛ ባሻገር ደግሞ commitment ያለ ሰው፣ ኃላፊነት የሚሰማ፣ ለስሜቴ value የምሰጥ፣ ዋጋዬን ጠንቅቀ እየተረዳ ሰው እንድትሆን እፈልጋለሁ። ገብቷል። ከዛ በዚህ ላይ ደግሞ ገንዘብ ሲመጣ እሰየው፣ ገባ። እኔ አሁን አንተን ስመርጥ ታውቃለህ፣ እኔ ሁሌ እልሃለሁ፣ ቸኮሌት እንኳ ይዘህልኝ ስትመጣ እኔ I'm not a fan የቸኮሌት አድናቂ አይደለሁኝም። Of course፣ ግን እንደው አስበህ ይዘህልኝ ስትመጣ የሚሰማኝ ስሜት አሁን አንዳንዱ በጣም እንትን እያልኩ ሊመስል ይችላል። ግን ጓደኛዬ እያለ፣ እጮኛ እያለ እኔ ማንም ገዝቶልኝ አያውቅም። አስበው ቸኮሌት ነው እውነቴን ነው። እንዳንተ ያቀበጠኝ የለም። ያቀበጠኝ ስለ ምናልባት ቸኮሌቱ እኮ እኔ እኮ afford ማድረግ ስለማልችል አይደለም፣ መግዛት ስለሚያቅተኝ አይደለም። ግን አስበህ ስታመጣልኝ እንደ ልጅ የሆነ የሆነ ነገር ስታደርግ እኔ የረሳሁትን እንኳ አንተ አስታውሰህ ይዘህልኝ ስትመጣ 20 ብርም ትሁን 30 ብር እኔም ማስበው መወደዴን ነው፣ መከበሬን ነው፣ ምን ያህል ቦታ እንደሰጠኝ ነው። ለእኔ ክብር በሌለበት ትልቅ መኪና ከሚሰጠኝ ክብር ባለበት ትንሽ ነገር፣ ይሄ የፍቅር ቋንቋ ናት። በቃ የምሬን ነው። አሁን ሰው አይገባውም። እንደዚህ ስንል የሆነ ፊልም ምናምን ሊመስል ይችላል። እኔ ነኝ የማውቀው ኖሮ እንዴት lucky ነት እንዲሰማኝ እንደምታረግ፣ እድለኝነት እንዲሰማኝ እንደምታረግ።
እየሞቀኝ ነው።
የምሬን ነው። ይሄንን የምልህ ምንድን ነው፣ ምክንያቱም ምን አይቼ እንደ አንተ እንደተጠጋው አውቃለሁ። ቅንነትህን አይቼ ነው፣ ክብርህን አይቼ ነው፣ የምትሰጠኝ ቦታ አይቼ ነው፣ ምን ያህል valuable እንደሆንኩ ስለገባኝ ነው። እኔ ደግሞ የምፈልገው ይሄንን ነው። ገንዘብ እንዳልከው ነው፣ hustle እናደርጋለን፣ ይመጣል።
እውነት ነው። ድህነት በስራ ማሸነፍ ይቻላል።
እንዴ የእንቅልፍ ብዛት ነው እየተቀዳደደ ልብስ ያስለብሳል የሚለው መጽሐፍ ቅዱስ። እኛ አናንቀላፋም፣ እንሰራለን፣ ገና ነን። በጣም በብዙ እንደምንለወጥ አምናለሁ። አንዳንዴ ግን መጀመሪያ የማታገኛቸው ነገሮች አሉ፣ ግን በጊዜ ሂደት እኔ እነሱን አስቀድሜ የፈለግኳቸው ገብቷል። እግዚአብሔርን የሚፈራ ሰው፣ ለሰው ክብር ያለው፣ ዋጋ ጠንቅቆ የሚያውቅ፣ ኃላፊነት ለመውሰድ ዝግጁ የሆነ ሰው ስታገኝ ገና ነው፣ አይ ገና እሱ መስመር ላይ እንትን አላለም ምናምን የሆነ ትልቅ ቤትና መኪና የለውም ብለህ ከሸሸ ከሰርክ። እኔ እንደዚህ የሚያስቡ ሴቶች ካላችሁ ከሰራችሁ። ምክንያቱም ገንዘብ ይመጣል፣ ይለወጣል ሰው።
እኔ አንዳንድ ጊዜ ሰው ከሚዝናናበት ቦታ እና ከሚኖረው ህይወት ይልቅ አብሮ የሚዝናናውና አብሮ የሚኖረው ሰው ይበልጣል። ማለት አንዳንድ ነገሮች ብዙ ነገር በሌለበት ኑሮን ማድመቅ የሚቻለው በፍቅር ገብቶሻል። አንዳንድ ጊዜ ብዙ ማገዶ የሚፈጀው ፍቅር ሳይኖር ሲቀር ወጪው ብዙ ነው። ወጪው ብዙ ነው። ፍቅር ከሌለ የመጨረሻ ወጪ በወጪ ነው። አታረኪም ሰው። ብዙ ወንዶች ይህንን ነገር ያውቁታል ብዬ አስባለሁ። አንዳንድ ጊዜ ከሁለት side የመጣ ፍቅር ገብቶሻል ካልሆነ በየሆነ ቁሳቁስ ነገር የተገኘ ከሆነ በቃ ቁሳቁሱ ነው መጀመሪያ ያስጀምረው፣ ስለዛ ቁሳቁሱ ነው የሚያስቀጥለው።
ደግሞ እንጂ መቼም ቢሆን good enough ነህ አትባልም፣ አትመሰገንም።
ትክክል።
እንደ አሁን ለምሳሌ የሆነ ጫማ ግዛልኝ ተብለ እኔ ያው እንግዲህ ብዙ ሰው ስለሚያጋጥም ጫማ ተገዛ አንተ የ4,000 ብር ጫማ ተፈላልጠህም ቢሆን ማለት ነው።
ቁስ አያልቅም። አያልቅም።
ከዛ የሚቀጥለው ደግሞ የሆነ ፋሽን እንትን ቦርሳ መጥቷል፣ brand ነው ተብላል። ስጠይቅ 10,000 ብር ነው።
ያዝበል ነው።
ከዛ እሱ ነው ገዝተሃል። ፍላጎት እያደገ ነው። Imagine። ከዛ human hair ትባላለህ። Human hair ኡን እንትን ስትል 55,000።
እውነት ነው። ከዛ ደግሞ አጠር ያለ ይመጣ ይሆናል፣ ይረዝማል።
ከዛ እንደዛ እየተባልክ ማለት ነው። ምንም ብታረግ good enough አይደለም፣ በቂ አይደለም። ከዛ በኋላ አንተ መፈላለጥ አለብህ።
የምትሄጂበትን ደግሞ ርቀት ገና ስታስቢ by the way በጣም ይከብዳል።
አዎ ትዝላ።
አብሮ መኖር ሁል ጊዜ ያለችዋን ነገር enjoy ማድረግ ካልተቻለ፣ እኔ ስለ ሀብት ማግኘት ማጣት ምናምን አይደለም እኔ የማወራው፣ ግን ያለበትን state አንዳንድ ጊዜ ይኸውልሽ ሀብታምም ሆኖ ከሱ በላይ ሀብታም አለና ያችኛዋን የያዘቻት እጇ ላይ ያለው ወይ ደግሞ እጁ ላይ ያለው enjoy ካላደረጋት በትክክል ገብቶሻል። ሁሌ የበላይሽ አለ፣ ሁሌ ወደፊት አለ፣ ሁሌ ማደግ አለ። የሰው ልጅ by the way ሲሞት ነው ያው የሚቆመው እንጂ ይሰራል፣ ይኖራል። ስለዛ ትልቁ ነገር ምንድን ነው? ያንን እየሄዱበት ያሉትን journey መውደድ መቻል አለባቸው። Accept ማድረግ መቻል አለባቸው።
ሌላኛው ደግሞ ሰው ወደ ትዳር ከሚገባባቸው ምክንያቶች መካከል ከቤተሰብ ሽሽት።
ከቤተሰብ ሽሽት።
አዎ፣ ከቤተሰብ ሽሽት ስልም ምናልባት በጣም ከእናት ጋር ወይም ከአባት ጋር ጭቅጭቅ ካለ፣ ኃይለኛ ብጥብጥ ካለ፣ ቤተሰብ ሰላም የሌለው ቤተሰብ ውስጥ ከሆነ ብዙ ሰዎች ሲማረሩ እንደ መውጫ መንገድ እንደው አግብቼ በተገላገልኳቸው ከነዚህ ሰዎች ምናምን የሚሉ አሉ።
እንደ መውጫ መንገድ።
እና ይሄ ደግሞ ወደ ምን ያመራል መሰለ? ከድጡ ወደ ማጡ።
ከድጡ ወደ ማጡ።
ለመሰለ ተረቱ ቀጥሏል። ለምን መሰለ? ምናልባት ቤት ጩኸት፣ የአባትና የእናት ግልምጫ፣ ስድብ፣ የእህትና ወንድም ሹፈት።
ቀላል አይደለም ይሄ ተጽዕኖ በነገራችን ላይ።
ከባድ ነው አውቃለሁ፣ እኔ እረዳለሁ። ብረር ብረር ምናምን የአቦነሽ አድነውን ዘፈን ነው የሚያዘፍን። እንደው ሂጂ ሂጂ ጩሂ ብረሪ።
ያው አንዳንድ ተጽዕኖ በእርግጥ ምንድን ነው መሰለሽ፣ በአንዳንድ ጉዳዮች ሰው ትዳርን እንደ አማራጭ የሚያይበት በጣም ብዙ ችግሮች አሉ። እውነት ለመናገር እኛ የምናወራው ሁሉ ሰው ዝም ብሎ ፈቅዶ የሚያደርገው ብቻ አይደለም። በጣም በከባድ ሁኔታ በህይወት struggle ውስጥ ሆኖ ሰው ከምኖረው ኑሮ የማይሻል የለም ተብሎ የሚገባበት ኑሮ አለ። እኔ by the way እንደዚህ አይነት ሰዎች ለምን እንደዚህ ያደረጋችሁ ምናምን ልንል አይደለም።
አይደለም እንዴ?
በቃ ማንንም እንደዚህ ሆነ ልንል ሳይሆን ያው እድል አግኝቶ መርጦ እንደገና ደግሞ አገናዝቦ ለመወሰን ከጠቀመ ያህል ነው እንጂ።
Plus እንዳይጎዱ። አሁን አንዳንዴ ምን መሰለን፣ አሁን የባሰም አለን፣ ገባ? የባሰ አለ ስል ከቤተሰብ ከዛ ከነበርክበት የ family ችግር የባሰ ትዳር ውስጥ ልትገባ ትችላለህ።
ትክክል። እንደገና
ለትንሽ ነገር settle ልታረግ ትችላለህ። በእንደዚህ በጣም ውጥንቅጡ በጠፋበት ቤተሰብ ውስጥ የምትኖር አንዲት ሴት የምታየው በቃ ከነዚህ የሚብስ የለም፣ ከኛ ቤት የሚብስ የለም ብላ ሊሆን ይችላል። ግን የሚብስ አለ።
አይ እውነት ለመናገር አንቺም እኮ አንድ ልትሆኝ የምትችይበት አጋጣሚ ነበር።
አዎ፣ በጣም የሚብስ አለ። አንዳንዴ የህይወት struggle ውስጥ ስትገባ እኔ አሁን ለምሳሌ ብዙ ያሰብኩባቸው ጊዜያቶች ነበሩ። እኔ በቃ ይሄ ለምን አልገላገልም አንዱን አግብቼ ምናምን፣ ግን ደግሞ ሳስብ አንዱን አግብቼ እውነት እገላገላለሁ ወይስ ጭራሽ ሌላ ሰው እንዲገላግል
እንዴት ነው ግን አሁን ለምሳሌ በዛን ሰዓት ላይ ያንን አማራጭ ሀሳብ ትተሽ ወደዚህ እንድትመጪ የረዳሽ ሀሳብ ምንድን ነው?
Fight ማድረግ ይሻላል ያልኩት ምንድን ነው፣ አንዳንዴ ለሁሉ ጊዜ አለው አይደለ? አንድ ቀን እኔ ራሴን ችዬ በራሴ እንደምቆም አውቀው ነበር። ባል ሳይመጣ፣ ባል ሳይኖረኝ፣ ገባ? Financially independent እንደምሆን አውቀዋለሁ። Graduate ማድረግ አይቀርም አውቀዋለሁ። እማራለሁ።
በዛ situation ውስጥ።
በዛ situation ውስጥም በከባድ ሁኔታ ውስጥም ሆኜ ምናልባት በቃ እንደው እኔ ምን ይሻለኛል፣ ሰዎች እኮ ይመክረዋል፣ እንዴ ፍቅር ምን ሆነሽ ነው? በቃ አግቢ፣ ምን አንቺን የመሰለች ልጅ ምናምን ይልሃል። ግን እውነት የማገባውስ ምንን አይቼ? ለራሴ በጣም ብዙ ነገር ዞሮብኛል። Even filter የማደርግበት እንኳ እንትን ላይ state አልነበርኩም። በዛ ላይ ልጅ ነኝ የምልህ ለእኔ I was not ready ለትዳር። ሲቀጥል ደግሞ ብዙ ነገር እኮ ማየት አለበት ትዳር ላይ። የምፈልገው ሰውም አላገኘውም። ገና ለገና financially ከኔ የተሻለ ስለሆነ፣ የሚያኖረኝ ስለሆነ፣ የሆነ ቤት ውስጥ በቃ ከዛ environment ከነበርኩበት environment አውጥቶ የሚያስገባኝ ስለሆነ መወሰን አለብኝ ወይ ብዬ ሳስብ ሀሳቡ በተደጋጋሚ ይመጣልኝ ነበረ እና ነገር ግን stick እንዳረግ በቃ እዛው ላይ እንደምንም ብዬ እንዲሄድ ያደረገኝ ህልም ነበር። ህልሜ ደግሞ የሆነ ወንድ መጥቶ rescue እንደሚያደርገኝ አይደለም። ራሴን rescue አደርጋለሁ ከእግዚአብሔር ጋር። ገብቶሃል? እማራለሁ። ከተማርኩ ስራ ይኖረኛል። ስራ ካለኝ financially independent ሆናለሁ። Financially independent ከሆንኩ ከፈለግ ከዛ ከጨነቀኝ environment መውጣት እችላለሁ። መውጣት ብቻም አይደለም መትረፍም እችላለሁ። ለ solution እንኳን መሆነው ለከበደኝ ነገር ራሴን ስችል ነው። ገብቶሃል? ስለዚህ I'm good enough፣ እኔ በጣም በቂ ነኝ። So long term ነገሬን ከማበላሽ ለተወሰነች ጊዜ ሀዘኔንም እንባዬንም ቻል አድርጌ እያለቀስኩም እየጮኩም ቢሆን struggle ማድረጉ መረጥኩ። Which was በጣም ትክክለኛ ውሳኔ።
በጣም ትክክለኛ ውሳኔ ነው። አንዳንድ ጊዜ ጥንካሬሽን በዚሁ ሳላደንቅ አላልፍም።
በጣም ጠንካራና ብርቱ ሴት ነሽ። የእውነት በጣም ማለት መቼም አንዳንድ ነገሮችን በሂደት ምናልባት ራሷ የምትነግራችሁ ይሆናል። ግን ምንድን ነው ከባድ ነገር ውስጥ እንደነበረች እኔም አውቃለሁ እና ብዙዎቻችን እኔንም ጭምር በእንደዚህ አይነት ሁኔታ ውስጥ ብናልፍ ምናልባት እኔ እንጃ እንደሷ ሆኜ ይህንን ሁኔታ መርጬ ከዛ ደግሞ በእንደዚህ አይነት የከባድ ህይወት ውስጥ እየኖሩ ማገናዘብ መቻል በራሱ በጣም ትልቅ የብስለት ነገርን ይጠይቃልና በጣም ጀግናን ሴት ነሽ። በጣም እግዚአብሔር በብዙ ነው የረዳሽ እና ውጤቱ ደግሞ በእርግጠኝነት የምትደሰችበት
እያየሁትኝ ነው። ገናም ነው ደግሞ ገና the best is yet to come ነው። ለምን እኔ ከዚህ በላይ እግዚአብሔር እንደሚሰጠኝ አውቃለሁ። ያው በለሷን የጠበቀ ፍሬዋን ይበላል የሚለው መጽሐፉ። ራዕይ የሌለው ሕዝብ መረን ይወጣል ይላል። ሰውን የሚያኖረው እኔ ህልም ነው፣ ራዕይ ነው። የታየ ግልጽ የሆነ ነገር። ዝም ብሎ ህልም ማለት እጅና እግርን አጣጥፈህ እንትን የምትለው አይደለም። ራዕይ በደንብ ግልጽ ሆኖ የታየ ነገር ካለ ዛሬ ላይ በጣም ብዙ ሀዘንና መከራ በህይወት እንኳ ቢያልፍ ይሄ ሀዘንና መከራ temporary እንደሆነ ታውቃለህ። እንዲያልፍልህ ያ ነገር ከህይወት እንዲነሳ እግዚአብሔርን መለመን ብቻ አይደለም፣ አንተም ትለፋለህ። ስለዚህ ትሰራለህ። የእጆችን ስራ ደግሞ እግዚአብሔር ይባርክልሃል።
በትክክል።
ገባ? እኔ እጄን አጣጥፌ አልነበረም እንደዛ እንትን ስል የነበረው። ያኔ ዲግሪ መያዝ እኔ የነበርኩበትን situation እኔ ነኝ የማውቀው። ግን እግዚአብሔር ዲግሪ አይደለም ማስተርሴን ማስያዝ፣ ገና PhD እቀጥላለሁ። እንዲሁ እያየሁት ራሴ ህይወቴ ሲለወጥ አይቼዋለሁ። እኔ በጣም በጣም የእግዚአብሔር ውለታ ለውለታ ብሎ አይደለም፣ እሱ ከፍቅሩ የተነሳ ነው ያደረገልኝ። ገባ? ግን ልከፍልም አልችልም። አሁን እኔ በምስጋና ከፍለዋለሁ ምናምን ልልህ አልችልም። እሱን አይከፈልማ፣ የምትከፍለውም አይደለም። ግን አመሰግናለሁ። ሌላ ምንም ማድረግ ስለማልችል ማለት ነው። በቃ ላረግለት የምችለው እሱ የወደደውን ህይወት መስመር ይዤ መኖር። ምክንያቱም በፍቃዴና እንደ ሀሳቤ የኖርኩባቸው ጊዜያቶች አሉ። ባለማወቅ ልክ ነው ብዬ ያሰብኩባቸው የሚያየኝም ያልመሰለኝ ወቅት ነበረ። ግን ደግሞ ሳስበው እንደሱ ያየኝም አልነበረም፣ እንደሱ የታገሰኝም አልነበረም፣ እንደሱ ደግሞ ያስተማረኝም አልነበረም። ብቻውን አሳድጎኛል፣ አኑሮኛል። በከባድ situation ውስጥ እኔ አሁን በጣም ጠንካራ ነሽ ፍቅር፣ ውይ አንቺ ይገርማል ምናምን ሲሉኝ ያን ጥንካሬ source ኡን አውቀዋለሁ። አሁን የተለየ ምናምን ስሪት ኖሮኝ ሳይሆን እግዚአብሔር በቃ አበረታ። ገባ? ከምስቀው ነገር ባሻገር በጣም ብዙ ሀዘንና በጣም ብዙ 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 መከራ በህይወቴ ተፈራርቋል። ግን even አልሰበረኝም። ሰበረኝ ብዬ ሳስብ ለካ እንደውም ተጠገምኩ። በቃ መሆን የሌለበት ነገር አልሆነም። መሆን ያለበት ነገር ደግሞ እየሆነ ነው። ውጤቱን ሳየው እግዚአብሔር ልክ ነው። በጣም እግዚአብሔር ልክ ነው።
እግዚአብሔር ልክ ነው።
ምንም አይነት ሁኔታ ውስጥ ብታልፍ ልክ ነው እና ደስ ይለኛል። እንኳን አልወሰንኩ፣ እንኳን ያን ያላገባው ምናልባት ትምህርቴን አልማርም ነበር። አንድ በጣም የማከብረውና የምወዳቸው ቤተሰቦች አሉ። እንደውም በጣም አንድ ቀን እነሱም በጣም ምስጋና አቀርባለሁ እና ምን አለኝ ባልየው፣ እዚህ ሀገር አይደለም የሚኖረው፣ ፍቅር በቃ ድምፄን ሲሰማ ደነገጠ። አንቺ ነሽ እንዴ ከዶክተር ወዳጄ ነገር? እኔ እኮ ማለት ህፃን ሆነሽ ስለማቅሽ፣ እሱ ደግሞ ከሀገር ውጪ ነው እና ከወጣ ቆይቷል። እኔ በፍጹም አንቺን expect አላረኩም። እግዚአብሔር እንዴት ደግ ነው አለ። እኔ አንቺን ትቢያ የሆነ አቧራ ላይ ወድቀሽ አገኝሻለሁ ብዬ ነበር የጠበኩት። የአንዱ ጎረምሳ መጫወቻ ትሆኛለሽ፣ ካለፍሽበት ነገር አንጻር በቃ ህይወትሽ miserable ሆነ ብዬ ነበር የጠበኩት። ሳይ ግን እግዚአብሔር እንዴት ደግ ነው፣ ለካ ከጭቃ ውስጥ ያወጣል አለ። በቃ ልክ ነው። እኔም እንደዛ ነው። ገባ? እንዳለፍኩበት ነገር ቢሆን ተሰብሬ የሰው መጫወቻ ሆኜ ተጎሳቁዬ ነበር እንትን የምለው። አንዱ ሀብታም ቢያገባኝ ራሱ በቃ የ depression የምኑ የምኑ ከዛ አይታወቅም። ምናልባትም የማይሆን አይነት አጠፋፍ እጠፋለሁ። አጠፋፍ ስል ህይወቴም ላይኖር ይችል ነበር።
እውነት ነው።
ግን አለፈ፣ ይታለፋል። እና ለእህቶቼ በተለይም ደግሞ ብዙ ጊዜ እህቶች ብቻ ሳይሆኑ ወንድሞቼም ቢሆን ያላችሁበት ቤተሰብ ሊከብድ ይችላል።
በጣም በሀዘን ውስጥ ሊያልፉ ይችላሉ። ከሱ መውጫ ብሎ በቃ ትዳርን እንደ አማራጭ ሊያዩት ይችላሉ። ሌላ ነገር ምንም ሳያዩ ማለት ነው። ግን ይታለፋል። እንደምንም ብለን ጥርሳቸውን ነክሰው ያችን ጊዜ ቢያሳልፉ እና አላማቸው ላይ አትኩረው በቃ የመፍትሄ እንትን እየፈለጉ ከጸሎት ጋር እግዚአብሔር ደግሞ ይረዳል እና ያልፋል። ያለበለዚያ ግን ባል ማግኘት ጥሩ ነው። እውነተኛ እኮ የፍቅር በቃ ተፋቅረህ የምታገኘው ሰው ከሆነ rescue ያደርጋል ካለበት። ምናልባት የእግዚአብሔርን መንገድ በትዳር በኩል ሊሆን ይችላል። የሆነ ሰው ልኮልህ በቃ ካለህበት ወይም ካለህበት ታሪክን ሊቀይርልህ ይችላል። ግን ለዛች purpose ብቻ ብለህ የማይሆንን ሰው ላይ ግን መውደቅ የለብህም ነው እያልኩ ያለሁት።
እውነት ነው። ይሄ ምንም ጥያቄ የለውም። ዋጋ ያስከፍላል። በዚህ አጋጣሚ በጣም ጎበዝና ጠንካራ ሴት እንደሆንሽ ሳልናገር ማለፍ አልፈልግም። የእውነት በጣም በቃ የሆነውን ነገር በሰማው ጊዜ በጣም ነው የገረመኝ እና በጣም በቃ ምን ያህል ለዓላማሽ የምትቆሚ ሴት እንደሆንሽ፣ እንደገና ደግሞ ትክክለኛ ውሳኔ በጣም በተረበሸ moment ውስጥ ትክክለኛ ውሳኔ የወሰንሽበትን መንገድ በጣም ምን ያህል በሳል የሆነ አይምሮ እንዳለሽ አይቼበታለሁ እና እንኮራብሻለን። እኔና መጪው ልጃችን።
መጪው ልጅ ገና ለሚመጣው ልጅ ሀሳብ
እሱ ኮርቶ ነው የሚጀምረው። እናቴ እኮ ነሽ ብሎ ነው የሚጀምረው። ገብቶሻል?
ታድዬ።
እኔ አውቄ ነው የኮራሁት፣ እሱ ግን ኮርቶ ነው የሚጀምረው።
ኮርቶ ነው የሚጀምረው።
የሚያውቀው አንቺን ነው። ምን ሆነሽ? እና እንደዛ ነው። በጣም የሚገርም ነው። አንበሳ ነሽ።
ተመስገን። ሌላኛው ደግሞ የያዝኩት ሀሳብ እድሜ የደረሰ እንዴ ነው፣ በቃ እኮ 30 ነው ያዝኩት።
Season 3።
Season 3 ገባ። ምን አስበህ ነው አታገባ ትባላለህ። ሴቷማ 30ም ድረስ አትጠበቅም። እሷ ገና በ21 ዓመቷ graduate ከማድረጓ ማለት ነው። Boyfriend የለም፣ ትዳር አልታሰበም ትባላለህ። እኔ ብሎኛል አንድ ሰው፣ ገና እኮ ዩኒቨርሲቲ ተማሪ እያለሁ ከእናቴ ጋር አግኝቶኝ እኔ ሰፈር ውስጥ ከ mother ጋር የሆነ ቦታ ደርሰን ስንመጣ እንዴ ፍቅር እንዴት ነሽ ምናምን፣ ከዩኒቨርሲቲ እንደተመለስኩ break ደህና ነኝ አለው ምናምን አልኩት እና አንቺ አገባሽ አለ። ጉድ ነው
የሚገርም።
Mother እንዴት ወልጅ ገርሟት እና አይ ምናምን ስለው አየሽ ችግርሽ በጉልበት ስለማትሄጂ ነው። አረሰውም።
ይገርምሻል። እኔ አንዳንድ ጊዜ እንደነዚህ አይነት ሀሳቦችን እንዴት አያቸዋለሁ መሰለሽ?
ስለማትጸልይ ነው ማለት ነው። By the way።
ገብቶኛል። ግን ምንድን ነው አንዳንድ ሰው እየቆየ ያገኝሻል እና ከአንቺ ጋር በሆነ ሀሳብ መሄድ ስለማይችል ምን ያደርጋል መሰለሽ? ቶሎ ቶሎ ጥያቄ ይወረውራል። ማለት የሚያወሩት ከማጣት ይመስለኛል። ያገኝሽና ብዙ የሚጠይቅሽ ጥያቄ የለም። ከዛ በእነሱ ቤት አሁን ጨዋታ መፍጠራቸው ነው አንዳንዱ። ገብቶሻል?
መስመር የሳተ።
እንዴት ነው እንዴ ትዳር ምናምን ምን መሰለሽ፣ ሌላ communicate የሚያደርገው እንደዚህ አንዳንድ እንትን የለም። አሁን ጎረቤት ላይ አይተሽ ከሆነ እንደገና ደግሞ daily ብቻ በህይወትሽ አካባቢ የሌለ ሰው ምንድን ነው ይሄ ዝም ብሎ እንደመጣለት የሚወረውረው አይነት ንግግር ነው ይሄ ብዬ ነው የማስበው። ለምን ምን አይነት state ላይ ሁኚ፣ ምን አይነት ዓላማ ይኖረሽ ምናምን ሳያውቅ ሁል ጊዜ ጥያቄው እንዴት ነው አገባሽ፣ እንዴት ነው ትዳር ምናምን ይላል። ከዛ ትዳር የሚይዘሽ አትወልዱ። አሁን ምንድነው መሰለሽ ይሄ ዝም ብሎ ይሄ ጥያቄ የሚወረውር ሰው ጨዋታ ለመፍጠርም ጭምር ነው ብዬ ነው እንጂ የማስበው እኔ አንዳንድ ጊዜ እሱ አወራወሩ እንደዛ ነው፣ አቀባበልሽ ነው ብዙ ጊዜ የሰው የሚለያየው።
አስበው።
ግን ምንድን ነው እሱ በትክክለኛ ቦታና ሰዓት አይደለም እንደዛ የሚናገረው። ምክንያቱም የሰውን ሀሳብ አያውቅም። ምናልባት ሰው ትዳር አጥቶም ተቸግሮም ሊሆን ይችላል።
ላይፈልግም።
እንደገና ደግሞ ጊዜውም ላይሆን ይችላል፣ ላይፈልግም ይችላል። አላማ ይኖረው ይሆናል፣ አይታወቅም። ገብቶሻል? እና ደግሞ ሴቶች ደግሞ በእንደዚህ አይነት ጉዳይ ትንሽ sensitive ናቸው።
ነን።
Sensitive ናችሁ እና ምንድን ነው ቀለል አድርጎ ሰው ሲወረውር ምንድን ነው በየቦታው እዛም ሲሄድ እዚህም ትዳር እዚህም ትዳር ምናምን እየተጨነቀች ወደማትፈልገው አይነት relationship ውስጥ የመግባት እድል አለ።
Pressure አድርጎ አድርጎ ገፍቶ ገፍቶ።
አዎ። ከዛ በኋላ እኮ by the way አሯርጦ አስገብቶ እኮ የሆነ ነገር ቢመጣ እኮ ዞር ብሎ ያይሽ
እየሮጥክ ስትወጣ እሱ ወፍ የለም።
አይ እንደው ቸኮልሽ ሊልሽም ይችላል።
ምን ነው አጣደፈሽ? ገና ነበርሽ እኮ
ገብቶሻል። ከዛ ብዙ ነገር እንደገና ዋጋ ስለሚያስከፍል እኔ አንድ ነገር መናገር የምፈልገው ሰው ኑሮውን የሚኖረው ለራሱ የእውነት ትዳር ሲያስብ በእሱና በትዳር አጋሩ መሀል ላይ ያለ ኑሮ ነውና ጊዜውንም ራሱ ይምረጥ፣ የሰውንም አይነት የሚቻቻለው ገብቶሻል።
ለራሱ።
የሚቻቻለው ስልሽ ይሄ መቻቻል ደግሞ የምልሽ አይነት ነገር ሳይሆን accept ማድረግ የሚችል።
የሚያደርገው
አሁን ለምሳሌ አንዳንዱ ትንሽ ጠንከር ያለ ቁጣ የማይችል ሰው ከተቆጪ ሰው ጋር መሆን አይችልም። አንዳንዱ በጣም ቀልድ የሚያበዛ ሰው ደግሞ ሲሆን አንደኛው ቀልድ ብዙ የማይወድ ሰው ሊሆን ይችላል። ገብቶሻል? የሚያሰለች ምናምን እና ምርጫውን ለራሱ ካልተውሽው በትንሽ በትልቁ የማይጣጣም ባህሪ ሊመጣ ይችላል። ስለዛ እቺን ባነሳሻት ጉዳይ ላይ እኔ የምሰነዝራት ሀሳብ እቺ ነች።
አይ ሲጀመር እኔ አንዳንዴ በማይመለከተን ነገር ሀሳብ ባንሰጥ፣ ለምን የሰውን ሁኔታ አናውቅም። ለምሳሌ እሺ አንዲት መውለድ ያልቻለችን ሴት አታውቅም ስለ situation ኗ፣ ወይም ባልየውም ሊሆን ይችላል መውለድ ያልቻለው። ባገኛቸው ቁጥር እንዴ እናንተ 5 ዓመት ሆናችሁ በትዳር ምን አስባችኋል? ሰው ሶስት አራት በሚወልድበት ጊዜ እናንተ ምንም እንትን አላላችሁ ምናምን ቢል፣ ሲጀመር ልጅ የሚሰጥ ፈጣሪ ነው፣ እሱ አይደለም። ሲቀጥል ምን ያውቃል ስለ ሁኔታቸው ያውቃል? የቤታቸውን ጉዳይ አያውቅም። ሲቀጥል ደግሞ በቃ አንተ ደስተኛ ና በኑሮ፣ በቃ አርፈህ ኑሮውን ኑር። በማያገባ ነገር አትግባ፣ ባልተጠየክበት ሀሳብ አትስጥ። ይሄ ህግ መሆን አለበት።
ትክክል።
ልክ አይደለም። እኔ አሁን ለምሳሌ ያኔ ገና ከሆነ አሁኑ 20 21 ዓመቴ ነው፣ በጉልበት ስለማትሄጂ ነው ያለው። እንዴ እኔ ስለ ትዳር ሀሳቡም የለኝም ጭራሽ።
የዛን ጊዜ እኔ ጥያቄዎችሽን ራሱ ሳስበው ይገርም።
እንዴ እግዚአብሔር፣ እኔ አሁን የእሱ ልጅ ስላገባች እኔ ማግባት የለብኝም። ወይም ደግሞ እሱ no ሴት ማግባት ያለባት ልክ 18 ዓመት እንደሞላት ነው ብሎ የሚያስብ ሊሆን ይችላል። እኔ እንደዛ አይደለሁም። እኔ ደግሞ graduate አድርጌ ስራ ይዤ በፊትም ቢሆን የምለው mature አድርጌ በስዬ እንትን ማለት ነው። የት ነው ጥድፊያው? ምንም ያው እኮ ምንም አልዘገየንም፣ አልቸኮልም፣ አልዘገየንም።
አልዘገየንም፣
በጊዜው ሆኖ ለምንድን ነው እና ደስ አይልም።
በጊዜው።
አንዳንዴ በማያገባን ወለድሽ ወይ ከዛ ስትወልድ አትደግሚም ወይ ስትደግም እንዴ ሁለቱ ምን ይሰራል የሚያጋጥመው አይታወቅም።
እቺ እኔ ጨዋታ መፍጠሪያ ነች ብዬ ነው ግን የማስበው።
ጨምሩ ትባላለች። እኔ ደግሞ ጨዋታ መፍጠሪያው ራሱ በዛ ሰው ጭንቅላት ላይ የሚፈጥረውን ነገር ስለማታውቅ ዝም ብትልስ ብዙ ጨዋታ መፍጠሪያ አለ።
እሱማ ትክክል ጥሩ ጨዋታ ነው አላልኩም።
አየሩ እንዴት ነው? ዝናቡ፣ ጎርፉ፣ በስማም ኧረ መኪናዎቹን እያንሳፈፋቸው ነው ምናምን ብለህ ሌላ ታሪክ ውስጥ መግባት
እውነት ነው፣ እውነት ነው። ኑሮ ስለ ኑሮ ውድነት የጋራ ነው ገብቶሽ። አሁን አንዳንድ ጊዜ ይሄ common የሆነ ነገር ይሄ አንድ ሰው ላይ የሚጠቁም ነገር ምናምን መሆን የለበትም።
የሚያገናኘው
አንዳንድ ጊዜ ደግሞ እንትን ይመስለኛል ወደ እሱ መልሰሽ የምትሰነዝሪው ጥያቄ መከላከያ የሚሆን
ትንፋሽ ሲያሳጣ ማለት ነው እንዳትጠይቀው
አዎ አዙሮ የሆነ ጥያቄ እንደሚመታ
አንተ መልስ በመስጠት busy ትሆናለህ፣ እሱ ላጥ ይላል። መልስን ስጨርስ የለም።
በትክክል።
እንደዛም ሊሆን ይችላል።
እንደዚህ አይነት አጋጣሚዎችም አሉ።
መልክና ቁመና ማይቶ ደግሞ ትዳር የሚመሰርት አለ። ልጅቷ ቀሽት ናት፣ ሞዴል ታውቃለህ፣ ስዕል ስዕል ምናምን እያለ ዳሌ እንትኗን ምኗን አይቶ ገብቶ በኋላ ተንገበገብኩ፣ ተቃጠልኩ፣ በቃ ጨጓራ በሽተኛ ሆንኩ የሚል አለ። ሴትም ብትሆን ያው ብዙ ጊዜ እኛ መልክ ላይ ብዙ focus አናረግም፣ ግን ይሄ superficial ውጫዊ የሆነ ነገር ላይ ብቻ ጥሩ እኮ ነው። ማናችንም ቢሆን ነው የማይስበንን እናግባ እያልን አይደለም። አሁን ቢሆን ግን መልክ ብቻ አሁን አብዛኛው ነገር ላይ ብቻ እያልን ነው የምንናገረው። ብቻ ታይቶ ይገባል ወይ? መልክ በጣም ውብ ናት ያልካት ሴት እኮ አብራህ መኖር ስትጀምር ትለምዳታለህ።
ትክክል። መልክ ይለመዳል።
ይለመዳል። እኔ ይለመዳል፣ ባህሪ አይለመድም። እኔ ብዙ ከዚህ በፊትም ተናግሬያለሁ። እኔ ብዙ መልካም ማን ነው በመልካቸው ብዙ ያልሳቡኝ ሰዎች ስቀርባቸው ይሄ ልጅ እንዴ እንደዚህ ቆንጆ ነበር እንዴ እንደዚህ ታምራለች እንዴ የምላቸው፣ ምክንያቱም ስብዕናቸው እኮ ነው ያሳመራቸው።
መልካቸውን ላይ ተቀየረብሽ ውህደት ነው። የምሬን እኮ።
ውህደት ነው። በቃ አሁን አንዳንድ ጊዜ ከሩቅ የምታውቂው ሰው ምናልባት የተወሰነ መልኩ ሊስብሽ ይችል ይሆናል። ከዛ ደግሞ ቀረብ ብሎ ደግሞ ሲያወራ መልኩን የሚያጠፋ ንግግር ልትሰሚ ትችላለሽ። የእውነት እንደ ይሄ ሰውዬ ከሩቁ ነው የሚያምረው ብለሽ ትታይዋለሽ። ከዛ
ከሩቁ ሰው ላድንቅ ትላለህ።
ገብቶሻል። እና አንዳንድ ጊዜ ይሄ ነው። በአብዛኛው ደግሞ ያው ወንዶች ላይ አለ ይሄ ነገር። እኛ አሁን ለምሳሌ በሴቶች ገጽታ እንሳባለን፣ ምንም ጥያቄ የለውም። ምንድነው ግን መሳብ ማለት first እንትን ለመጀመሪያ ይሄ attraction ቆንጆ ነው እኮ፣ ማለት ይሄ የሚያምር ነገር ማየትሽን እኮ ማንም ይጠላል። ገብቶሻል። ግን ምንድነው የሚያምር ነገር ብቻውን ግን በቂ አይደለም። ያ ሰው ደግሞ እንደገና ይዞ የሚመጣው ነገር ከመልክ ያለፈ የአእምሮ ብስለቱ፣ አስተሳሰቡ፣ እንደገና ለሰው ያለው ክብር፣ ለአንቺ ያለው እይታ እንዴት ነው የሚለው ነገርም አብሮ መታየት መቻል አለበት። ለመልክ ብቻ ከሆነ ምናልባት እንግዲህ ያው በሰው እይታ ውስጥ ነው ልትደነቂ የምትችይው። ምናልባት አንቺም ያን ያክል ላትወጂው ትችያለሽ።
አፈስክ እየተባልክ
አፈስክ ምናምን ትባያለሽ፣ ግን ያው ታፍሰሻል፣ አንቺ ታፍነሻል።
መከራ ነው ያፈሰኝ ትላለህ። አልገባችሁም እናንተ።
አዎ፣ በጣም ዋጋ ያስከፍላል እንደዚህ አይነት ነገር እና ይቺን ጥንቃቄ በጣም ግድ ነው።
አንዳንድ ሰው እኮ ለሰው አስተያየት ይመስለኛል ብሎ የሚያገባው ማለት ነው። አንተ ሚስት በጣም ቀሽት ናት፣ ኧረ በስመ አብ ምናምን ስትባል ኧረ በቃ propose ባደርግ ይሻለኛል፣ አንዱ ደግሞ መጥቶ እንዳይነጥቀኝ ምናምን ትላለህ። በቃ ይመስል
የምትነጠቂ ሆነ በጊዜ ተነጠቂ።
በቃ ሲጀመር የሚነጠቅ ሰው ምን ይሰራል?
እኔ ባይዘው
ፍቃድ የለውም እንዴ? እኔ አሁን ገና ለገና ባሌ መልከ መልካም ነው እንዳልቀዳ ወይኔ ምናምን እያልኩ ቅናቱም እኮ እኔ በሽተኛ ሆኜ እንድቀር ነው የሚያደርገኝ።
ትክክል።
ገባ? አፈሽ አፈሰ ሲጀመር አፈሽ አፈሰ በስብዕና ነው እንጂ በመልክ አይደለም። ምክንያቱም ሉሲፈርም በውበቱ በጣም የሚደነቅ እንደነበር መጽሐፍ ይናገራል። ብዙ መልክ አሳሳች ነው። ደሊላም መቼም ሶምሶንን የሚያክል የእግዚአብሔር ሰው ጸጋውን ያስላጨችው በጣም መልከ ጥፉ ሆና አይመስለኝም። በጣም የምታምር ሴት ነው።
ውበቷ በጣም መልካም ነገር ይመስላል።
ከግን ውበት ሐሰት ነው፣ ደምግባትም ከንቱ ነው ይላል። እግዚአብሔር የምትፈራ ሴት ነው የምትመሰገነው። መጽሐፍ ቅዱስ ነው ይሄንን የሚለው።
ትክክል። በዛ ላይ ደግሞ እኮ ሰው የሆነ ወቅት እድሜ አለ by the way ሰው በትዳር ውስጥ ሲያስብ እድሜው ይገፋል። ማለት ይሄ በወጣትነት ሰዓት ላይ የታየ መልክ ሁል ጊዜ አይቀጥልም እና የሰው መልክ ይቀያይራል። ስለዚህ ያቺን ፈልጎ የገባ ሰው እንደው ሌላ ባህሪ እንኳን ባይኖርና ቢችለው የሆነ ሰዓት መልክም ይረግፋል።
መልክ ይረግፋል፣ shape ይቀየራል። እንዴ እሱን maintain ለማድረግ plastic surgery ነይ፣ አንዴ injection፣ አንዴ lipo እንትን፣ አንዴ butt implant እያልክ አስብ። እሱን maintain ለማድረግ መከራ፣ ገንዘብ ካለ ነው እሱ። ገንዘብ ከሌለ ደግሞ insecure እያደረገ ያ ሰው አንቺ እኔ ሳገኘሽ 8 ቁጥር አልነበርሽ እንዴ? አሁን ከመቼው የግዕዙን 1 ቁጥር ይላል። ከዛ ልጅቷ ሚስት በአንተ ፊት እርቃን መቆም አይደለም በቃ ይሄ ትንሽ እንኳን ገለጥ ሲል እንዲሰብሰብ ማድረግ ትጀምራለች።
እንደገና ደግሞ እንደገና ሴቶችም ልጅ በሚወልዱበት ሰዓት ላይ ሰውነት ይቀያየራል።
እንደኛን
አንዳንዱ ያው ከጉብዝናቸው ጋርና ከአንዳንድ ነገር ጋር ከመጣ ሊመለስም ይችላል። እንደገና ደግሞ የማይመለስም ደግሞ
ባይመለስስ ባይመለስ እኮ ነው አሁን እኮ ጉዳዩ። ከሰራች ይመለሳል። Of course በስፖርት እሺ በቃ let's say ስፖርት አይሆንለትም፣ አንዳንድ ሰው diet ም አይሆንለትም። ተድቦለቦልሽ ብለህ ሚስት ምን ልትሰራት ነው? ምን ልታረጋት ነው? እሱ
ጉዷ ፈላ። ከዛ በኋላ የሚያመጣው insecurities ለእሷም ሆነ ለአንተ።
የሚገርመው ምናልባት አንተም እኮ ደግሞ ወንድየውም እኮ beer belly ውን እንዲህ ይሄ በቢራ የሚመጣ ቦርጭ አለ አይደለ? እንደዛ አድርጎ እኮ ነው የሚሳደበው። አይ እውነት እንነጋገር ከተባለ እንዴ ማነህ አንተ ነው? Look at yourself። አንተስ እንዴ ስንት ሴት እኮ የባሏን ገመና ሸፍና አስተያየት እራሱ አትሰጥም ቦርጫዋ ምናምን። ግን እሱ ስንት ሴት አይቶ ይመጣና እዛ ኢንስታግራም models ምናምን በ filter በምን የተቀባባ፣ ከዛ እንዴ ምንድን ነው እንዴ አምስት ልጆች፣ አምስት ልጅ አይደለም አምስት ልጅ ባትወልድስ እሺ በቃ ዝም ብላ weight gain አደረገች እና
ምን ልታረጋት?
ምን ይሁን? መጀመሪያ ምን አይተህ ገባ? ሰው እኮ ከነፍስ ጋር፣ እኔ ሁሌ እላለሁ፣ የሆነ አባባል አለ። እኔ ከነፍስ ጋር ነው ፍቅር የሚይዘኝ። ነፍስ ደግሞ figure የላትም የሆነ ምናምን። እኔ አንተን ስትጎብጥ ማፍቀር ካልቻልኩ፣ ደክመም ማፍቀር ካልቻልኩ፣ ጉዳት ቢደርስብህ ማፍቀር ካልቻልኩ፣ በደህና ጊዜ ላፈቅር አይደለም promise የገባሁት፣ በክፉም ጊዜ መልክ በሚጠፋ የሆነ የሆነ ነገር እግዚአብሔር ጸጋውን ያብዛልለሱ። ምክንያቱም ጉልበት ይጠይቃል አንዳንዴ ሰው በመልክ ስለሚስት ማለት ነው። ግን እንደዛ ላረግ ነው ቃል ገብቼ I remember የሰርጋችን ቀን ምን promise እንደገባው እስካሁን አስታውሳታለሁ ነው። ደህና ደህና ሲሆን እኮ አይደለም ቃል የገባ ነው።
እውነት ነው። እና ደግሞ ለወጉም አይደለም፣ ለወጉም አይደለም ቃል የሚገባው።
አይደለም። እኔ እያንዳንዷን line እየሰማው mean አርጊያት የእውነት አስቢያት ነው ያልኩት ቃል የገባሁት። ጸጋውን ያብዛልኝ ያልኩ ምንድን ነው፣ እንደ ስጋ ብትጎዳ የሆነ ነገር ብትሆን ስጋ ሊደክም ይችላል፣ ስልችት ሊል ይችላል። የሆነ ፊት disfigure ቢያደርግ በሆነ ህመም ልትፈራ ትችላለህ። እግዚአብሔር ሲረዳ ግን ያንን እንኳን የምትቋቋምበትን ጸጋ ይሰጣል።
ያ ከነፍስ ፍቅር ይፈልጋል ያልሽው
እሱን በቃ figure አይደለም መጀመሪያውኑ superficial አይደለም አይተህ የገባኸው።
በነገራችን ላይ እንደዛ እንኳን ቢሆን superficial የሆነ ነገር ይዘሽ ብትገቢ by the way በብዙ አይነት መልክ እንደገና መልሰሽ የመታለል እድልሽ ትልቅ ነው።
ሌላ ደግሞ የበለጠ ስላለ።
ሁል ጊዜ የቆንጆም ቆንጆ አለው፣ የ shape ም shape አለው፣ እንደገና የተሻለ shape ገብቶሻል። Natural ስትይ እንትን ይመጣል። ምንድነው plastic surgery የተሰራች ትመጣለች። Plastic surgery ስትይ ደግሞ የሆነ ነገር እንደገና ደግሞ በየጊዜ ሂደት ራሱ በየጊዜው ሂደት ራሱ
By the way ራሱ ጎድን አጥንታቸውን ማስወጣት እንደጀመሩ ታውቃለህ? ታውቃለህ? ይሄን ወገባቸው እንዲቀጥን ጎድናቸው ይወጣል እና slim ይሆናል።
ይኸው እንግዲህ አሁን ለምሳሌ እንደዚህ አይነት ነገር የሚያደንቅ ሰውዬ አስቢ ውስጥ አይንሽ እኮ by the way ያያል። እኔ እኮ ፍላጎት እኮ አይገደብም። ገብቶሻል? ግን ምን ጋር ራስሽን ማቆም እንዳለብሽ ማወቅ መቻል አለ። እና አሁን ሰው ከሁሉ ነገሩ ሲሆን የወደድሽው የተውጣጣ ነገር ሲኖረው ጥሩ ነው። ገብቶሻል? እኔ እኮ መልክን እኮ አንውደድ አላልኩም። መልክና ስብና ከተያዘ ምርጥ ሴት ልትሆን ትችላለች። በጣም ምርጥ ሴት በቃ መልኩና አመሉ፣ ጸባዩ፣ ስብዕናው ቆንጆ ከሆነ በቃ ማንም እኮ by the way ሁለት የተጣመረ ነገር ጠልቶ አይደለም። ግን ምንድነው ብቻ ብቻ የሚለውን ነገር እኛ detail ለማየት ስለሞከርን ነው እንጂ መቀየር የማንችላቸው ነገሮች ውስጥ ይገባል።
እሱማ ልክ ነህ። ውብ ሴት ውብ ስብዕና የላትም አይደለም። ውብ ሰውም in fact እኔ አሁን ለምሳሌ አንተ በጣም መልከ መልካም ነህ፣ አስተያየት ማይቻለው እውነት ነው። መልከ መልካም ነህ፣ ግን
ይሄ በካሜራ ፊት ማማለል
ግን ስብዕናን ደግሞ የሚያውቅ ሰው ያውቃል። ብዙ መናገር አለ እነዚህ ሰዎች ተወዳደሱብን ሊሉ ስለሚችሉ፣ ግን እውነት በእግዚአብሔር ፊት ነው የምናገረው። ቆንጆ ስብዕና ቆንጆ መልክ ያለው ሰው አሉ አለ ሳይሆን አሉ። አንደኛው አንተ ነህ። ገብቶሃል? ግን ይሄ ማለት እንደዚህ ሆነ ደግሞ አትቀጥልም አውቃለሁ። እድሜ ይመጣል። ሴት ብቻ አይደለችም እኮ የምትጎብጠውና የሆነ የሆነ ነገር ስንወልድ ነው። አሁን እኔ ለምሳሌ ወደ 12 ኪሎ ነው የጨመርኩት። ግን እንትን አረገዋለሁ፣ by the way embrace አረገዋለሁ። እግዚአብሔር ይመስገን ታምር ነው ሰውነቴ ውስጥ ሌላ ሰው እየተፈጠረ ነው። I'm not gonna complain እንዴ ወይኔ አስራ ምናምን
እኔ እንደውም እውነት ለመናገር በየጊዜው የተለያየ አይነት ውበት አይ የእውነት በጣም በቃ መጀመሪያ ጊዜ ላይ የነበሩ ውበቶች አሉ።
አንተ ሁሌ እንዳደነቀኝ ነው እኮ ነው።
ይሄ በደንብ ሳላቅሽ ያየኋቸው፣ ከዛ ደግሞ አውቄሽ ያየኋቸው የእውነት በጣም በቃ እኔ by the way
አንተ አይሰለችህም ማደናነቅ? እኔ ሁሌ
በጣም ቆንጅዬ ሚስት እንዳለችኝ እኔ በደንብ ነው የማውቀው። በጣም ከሱ ደግሞ እንደገና ደግሞ መልኳ የማይበልጣት ደግሞ እንደገና ሌላ ከባድ ስብዕና አላት እና በጣም እኔ እንጃ የነዛ ውህደቶች ምን ያህል ይበልጥ ውብ እንዳደረጓት እኔ እንግዲህ ያገኘሁትን አግኝቼ ነው የምመሰክረው።
መልክ አይበልጥሽም ስትል ኤልያስ መልካ ነው እሱን የጻፈው ጌት ያንን ላይ ዘፈን መልኩ አይበልጣትም የሚል አለ እና ሁሌ አባባሉ ይገርመኛል። መልክ የማይበልጠው ሰው ገባ? ቆንጆ እኮ ናት፣ ግን ማንነቷ ከቁንጅናዋ እንትን ይላል፣ በልጦታል፣ dominate አድርጎታል። ገባ? እንደዚህ አይነት ሰው ደግሞ imagine ሰብዕና የሚባለው ግን እንደሚያኖር ስለማቅ ለምን እኔ አፌን ከፍቼ የማዳምጣቸው ሴቶችም ወንዶችም አሉ፣ ወይ ጉድ እያልኩ እና ያላየሁት ውበት ሲገለጥ አየዋለሁ። በእውነት አሁን ይሄ ስነ ጽሁፍ ምናምን ይሄ ድስኩር አይመስልም።
ትልቅ መገለጥ ይፈልጋል።
የምሬ ነው። እኔ ግን ይኸው እግዚአብሔር ምስክሬ ነው። እኔ ሁሌ የሚያጋጥመኝ ያላይ እንደውም እግዚአብሔር ሆን ብሎ ይመስለኛል አንዳንዱን ይሄ በማይመስል ነገር የሸፈነው። ምክንያቱም ከታወቁማ በቃ ከባድ ነው። ሰው ሁሉ ወዷቸው ደግሞ ሊወድቁ ይችላል። ስለዚህ cover ኡን ብዙም ገረፍ ገረፍ ያደረገውና ውስጡ ከባድ ነገር ያስቀምጣል። ብዙ ሰዎች እንደዛ ናቸው፣ ወንዶችም ሴቶች። እኔ አፌን ከፍቼ wow wow እንደዚህ ታምር ነበር እንዴ፣ እንደዚህ ያምር ነበር እምልላቸው ስላሉ እና ደስ ይላል። በቃ ባህሪ ደስ ይላል፣ መልካምነት ደስ ይላል፣ ቅንነት ደስ ይላል፣ በጣም ደስ ይላል። ከእንደዚህ አይነት ሰው ጋር ስታወራ ደስ ይልሃል።
እውነት ነው።
የሆነ አየር ላይ ያንሳፈፈ ይልክሃል። የሚያወራው ጥበብ ነው፣ ንጽህናው፣ የሚያወራው ቅንነት ነው። አይ በጣም በቃ ስለዚህ ምን ልልህ ነው፣ መልክህ ትዝ ብሎኝ እኔ of course እኔ የምወድልህ ነገር አለ፣ በ physical ሁሌም የምነግርህ እንደዚህ ደስ ወይ ምናምን ብዬ የማወራው አለ። ግን ከዛ በላይ ደግሞ ውስጥ አሁን ውስጥ እንዴት እንትን ዝም ብላችሁ አጉላት ደስኩሩ ምናምን የውስጥ ውበት ምናምን አለ። እኔ እንደው እግዚአብሔር እኔ ለእኔ ውበት እሱ ነው።
አዎ፣ እንደገና ሲቀጥል ደግሞ ስለ አንቺ የእንትን ምንድን ነው የትዳር እይታ ሌላ ሰው መመስከር የለበትም።
እኔ ባይመሰክሩልኝ
ሌላ ሰው መመስከር የለበትም ስልሽ በቃ አሁን ለምሳሌ አይ ይሄ ኧረ እንዴ ምን ሆነሻል እዚህ ግባ የማይባል ምናምን እየተባለ ሰው ስላለች ልክ ነው ማለት አይደል። ኧረ እቺ ምን ሆና ነው ምን ሆነሃል አንተ እንዴ ስንት ስናስብ ምናምን ሊሉሽ ይችላል። እንደዚህ አይነት ቀልድ የለም። ገብቶሻል? አንዳንዴ ሰው ይኸውልሽ ገፍቶ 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 እሱ ወደ መሰለው ነው ይዞሽ የሚሄደው። ይሄ ደግሞ ህይወት ነው። ገብቶሻል? ቀጣይነቱ በጣም ዋጋ ያስከፍላል። ስለዛ ሰው በቃ ቢያንስ በትዳሩ ማረፍ አለበት ባይ በትዳሩ ካረፈ ነው በስራው successful የሚሆነው፣ በማህበራዊ ህይወት successful የሚሆነው። የእውነት ቤቱ የተመታ ሰው በጣም ብዙ ነገሩ ነው የሚበላሸው። በጣም። እና ይሄንን ነገር የምንለው ዋና ነገር ማስጠበቅ ያለበት ነገር ስለሆነ በቃ ቤቱ የተረበሸ ሰው በቃ ተበላሽቷል ነገሩ። ገብቶሻል? በብዙ ጩኸት ሊሸፍነው ይችላል። ገብቶሻል? ግን በቃ ውስጥ ረብሻ አለ እና ከዚህ ከዚህ አንጻር ነው እነዚህን ሀሳቦች የምናነሳው።
ለመሰብሰብ ይላል አንዳንድ ሰው፣ ለመሰብሰብ ተሰብሰብ እንጂ በተለይ ወንዶችን ተሰብሰቡ፣ ተሰብሰብ ትዳር ይሰበስባል። ምን ማለት ነው? ካላገባ አትሰበሰብም፣ ብዙ ሴት ታማግጣለህ ማለት ነው። እና እኔ ይሄ of course ስታገባ ያው ሚስትህን ነው፣ ያለበዚያ መማገጥ ይባላል። ግን እኮ ባታገባም እኮ መማገጥ አለ እንዴ፣ ማለት ሴሰኝነት አለ እምልህ። ብዙ ሴት የለመደ ሰው ስላገባ አርፎ ይቀመጣል?
አይቀመጥም።
ሱስ እኮ ነው፣ ከባድ ነው። እንደውም ይሄ እንትን Maslow hierarchy አለ ሳይኮሎጂ ላይ፣ ምን ይላል አሉ sexual ከሰዎች ፍላጎት መካከል አንዱ ሴክስ ነው ይላል። ብዙ ፍላጎቶች ከወሰድካቸው በኋላ ልትረካት ማለት በቃ በቂ ነው። Sex more ባገኘው ቁጥር more ነው የምትፈልገው፣ ይበልጥ ይበልጥ። ብዙ የወሲብ ፊልሞችም ራሱ ሲሰሩ እየባሰ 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 አይነቱን እያሰፉት ነው የሚመጡት። ምክንያቱም ሰው አንድ ቦታ ላይ አይቆምም። ፍላጎቱ የሆነ ነገር ባወቀ ቁጥር እየባሰ የሆነ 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 ነገር የሆነ የሆነ ነገር፣ ይሄ የሰው nature ነው። ምን ልል ነው፣ ከብዙ ሴት ጋር መማገጥ የጀመረ ሰው አንድ girlfriend ራሱ ምን የመሰለች በቃ በባህሪም በምንም ብታመጣላት አርፎ አይቀመጥም። መጀመሪያ ዲስፕሊን መማር ካለብን single እያለን፣ የምሬን እኮ ነው። አርፈን መቀመጥ መቻል አለብን። እኔ ይሄንን ነው የማምነው። ተሳስተን ሊሆን ይችላል፣ ባለፍንበት የህይወት መስመር እስካላገባው ድረስ የፈለግኩትን እንትን ማለት አለብኝ እያልን ኖረን ሊሆን ይችላል። ልክ ነው አይደለም? ትናንትና ያልተለማመድከው ልምምድ ትዳር ላይ አታመጣው።
ትክክል ነው። በጣም ትክክል ነው። የልምምድሽ ውጤት ነሽ። ሆኖ መጀመሪያ ያልተለመደ ነገር ትዳር ውስጥ ገብቶ መረጋጋት መሰብሰብ የለም።
ብዙ ሴት ለምደህ አንዲት ሴት እንዴት ታረካኛለች ብለህ ታስባለህ።
እውነት ነው።
እኔ እኮ አሁን የምልህ ትዳር እኮ አይዝህም፣ ህሊና እንትን ካላለ፣ መጀመሪያ ካልለመደ፣ እዛ ጋ ይሄ satisfaction ን ካልለመደ፣ በብዙ ሴት የለመድካቸው ነገሮችን ከአንድ ሴት ላታገኘው ትችላለህ፣ አታገኘውም። ስለዚህ እግርህ ሂያጅ ነው የሚሆነው። ለዛ ነው ብዙ ሰው ትዳር ውስጥ ይማግጣል። አሁን የመማገጥ case በጣም ብዙ እየሰማን ነው። በየ social media ው እንሰማለን፣ በየሰዎች ሲያወሩ እንሰማለን። ታማኝ የለም ይላሉ። ለምን ይመስላል? መጀመሪያ single እያለን ራሱ የተለማመድናቸው ልምምዶች አሉ። ያው በንስሐ ሰው ታጥቦ ካልነጻ በስተቀር ትናንትና ይጎትቷል፣ በጣም ይጎትቷል።
ብዙ ነገሮች መጀመሪያ መራገፍ ነበረባቸው እና እነዛ ሳይራገፉ ከገቡ ያው ለትዳርም አደጋ ነው።
ነበረባቸው። አራግፈ ግባ ነው። አራግፈ ግባ ማለት በቃ መወሰንም ካለብህ ተወሰን በ relationship፣ መታቀብም ካለብህ ታቀብ በ relationship። እዛ ጋ የሰራኸው ነገር ትዳር ላይ ይመጣል፣ ይዘኸው ትመጣለህ። ያለበዚያ ግን ትናንትና የነበረ ምልልስ ሚስት ስላገባ አይቀየርም። በቃ የብዙ ሰው ገባ። ትዳር ጥሩ ነው በጣም፣ ይሄ disciplined ያደርጋል። Of course ግን disciplined መሆንን ደግሞ መጀመሪያ ማወቅ አለብን። ያለበዚያ ስትደነባበር ስትደነባበር ሰውንም ልትጎዳ ትችላለህ፣ ሚስትህን ትጎዳታለህ። ብዙ ጥፋት አጥፍተህ ይሆናል የምትመለስ ችላ ችላ ችላ። አሁን ላይ ደግሞ ምን ያህሉ ነው even የማገጥ forgiving heart ያለው ማን ነው? ከብዳል እኮ። እሷም ጤናዋን ትፈራለች። እንዴ በሽታ ብታመጣባት ሌላው ቢቀር አትታገስም። ገባ እድለኛ ለራስም ጥሩ አይደለም።
ለራስም ጥሩ አይደለም። Satisfaction እኮ ይጎልሻል።
አዎ። ቤት ደስ አይልም በዛ ላይ።
አዎ፣ በጣም ትልቅ ቤትን ከሚረብሹም ችግሮች ዋነኛው እንደውም።
ሌላ ይችን የመጨረሻ እንበል እና ብዙ ነው ትዳር መመስረት ከሌለባቸው ጉዳዮች መሰረተ ያልሆኑ ብለን ከምናስባቸው ብቸኝነት ሰለቸኝ ይላሉ ሰዎች። ብቸኝነት ከበደኝ፣ ሚስት ፈልጊልኝ፣ ባል ያስፈልገኛል፣ በቃ እኔ ብቻዬን ኑሮ ልገፋው አልቻልኩም፣ እኔ ከበደኝ፣ በቃ ባዶ ቤት መግባት፣ ወና ቀዝቃዛ አልጋ ላይ መተኛት አሁን ይባላል። እና የእውነት ግን ትዳር ብቸኝነትን ያጠፋል?
ኧረ አያጠፋም፣ በፍጹም አያጠፋም። ትዳር ብቸኝነትን አያጠፋም። ምናልባት ብቻውን የነበረ ሰው ሊሆን ይችላል። ከዛ በኋላ ከሰው ጋር ሊሆን ይችላል። ገብቶሻል? ብቸኝነት ግን በውስጥ ያለ ነገር ነው። ይሄ ውስጥሽ የሆነ ያልተሞላ ነገር ይዘሽ ስትቀመጪ ነው እና ያንን የሚሞላው ሰው አይደለም። ያንን ሰው አይሞላውም። ያንን ራስሽ የጎደለሽን ነገር figure out በማድረግ ይሞላል። መንፈሳዊ ነገርሽ ይሞላዋል። እንደገና አንዳንድ የማህበረሰብ ህብረት ምናምን ይሄ ከሰው ጋር ያለሽ ግንኙነት ምናምን ጎሎ ከሆነ እሱ ሊሆን ይችላል እንጂ ትዳር ብቸኝነትን አይሞላም። ብቻውን የነበረ ሰው ግን ከሰው ጋር ሊሆን ይችላል።
እሱ ነው እኔም ማለት loneliness and being alone is different። ብቸኝነትና ብቻን መሆን ይለያያል። ሰው ያልተረዳ ማለት ይህንን የምለው እንደ ስነ ልቦናም ባለሙያ ነው። አሁን ብቸኝነት state of mind ነው። ሰው በሰው መሀል እያለ ነፍ ጓደኞች ኖረው በብዙ support system ውስጥ ሆነ የብቸኝነት ስሜት ሊሰማው ይችላል። ምናልባት የሚረዳ ሰው ስለሌለ ይሆናል። ምናልባት የሆነ void፣ የሆነ ያልተሞላ ትናንትና ይዘው የመጣው ክፍተት ይኖራል። በማንነት ዙሪያ የተጎዳህበት childhood trauma፣ የልጅነት ቀውስም ሊኖር ይችላል። ስለዚህ በገንዘብ የማይደፈን፣ በሰው የማይሸፈን ይኖራል። ስለዚህ መጀመሪያ ብቻህን ስለሆንክ አይደለም ብቸኝነት፣ ከሰው ጋርም ሆነ ብቸኝነት ሊሰማ ይችላል። እሱን እንዴት ነው የሚጠፋው? ቅድም ብላል። ትልቁ ነገር አንደኛ እኔ መንፈሳዊነት ይሞላላል። እንደ እግዚአብሔር የብቸኝነትን ስሜት የሚያጠፋ፣ ምክንያቱም እሱ ካለ ህብረት እንዳለ አስብ።
እውነት ነው።
የምሬን ነው። ሰው ከፈጣሪው ጋር ያለው ግንኙነት ጤናማ ከሆነ፣ horizontally vertically ጤና ከሆነ፣ horizontally ከጓደኛ፣ ከቤተሰብ፣ ከማህበረሰቡ ጋር ያለ ግንኙነት ጤናማ ነው የሚሆነው። እንደዚህ ነው መሄድ ያለበት። ገባ? ከላይ ካለው ጋር፣ ከዛ ከጎን ካለው ጋር። ስለዚህ መጀመሪያ ያንን ክፍተት የሚሞላው እሱ ስለሆነ የተጎዳ ሰው ትሆናለህ። የሚረዳ ሰው አጥተህም ሊሆን ይችላል። በብዙ በብዙ መከራ አልፈህ በቃ ውዝግብ ብለህ ሊሆን ይችላል። Confusion ን የሚያጠፋ ፈጣሪ ነው። በቃ እሱ ከሌለ እኔ የእውነቴ ነው፣ የፈለገው level of success ላይ ብትደርስ፣ የፈለገው አይነት ሚስት ብታገባ you will never be happy, you will never be ይሄ loneliness አይጠፋልም። በቃ የብቸኝነት ስሜት ይሰማል። ጥሩ ሚስት አግብተህ ጥሩ ባል ኖሮኝ የብቸኝነት ስሜት ሊሰማ ይችላል። እሱ ነው መጀመሪያ ከፈጣሪ ጋር ያለን ግንኙነት አስተካክል። በቃ እኔ የመጀመሪያው basic ነገር ሰው ብቸኝነት ተሰማህ አይደል? አታግባ። ከእግዚአብሔር ጋር ያለን ነገር ተግባባ። ገባ? በቃ ተግባባ። እግዚአብሔር ይፈታልሃል። እኔ ስላየሁት ነው። እኔ ለረጅም ጊዜ እንግዲህ ብቻዬን ነበርኩ፣ ብቻዬንም ነበርኩ። የብቸኝነትም ስሜት ያጠቃኝ ነበር። ማን ነው ከዛ ያወጣኝ? አንተ አይደለህም መተህ እኮ እንትን ያልከኝ። መጀመሪያ እግዚአብሔር ነው። ለካ አለኝ አልኩ። ለካ ሰማይና ምድርን የፈጠረ ምንም የማይሳነው የ universe ፈጣሪ አለኝ። ከዚህ በላይ ምን ማለት ምን ደፈነልኝ ሀዘኔን፣ ሸክሜን አቀለለልኝ። ስለዚህ እንደሱ አይነት best friend ም የለም። ስለዚህ መጀመሪያ ይኸውልህ ብቸኝነትን ሽሽት አይደለም አንተን ሳገባ already ብቸኛ አልነበርኩ። ለዛ ነው አሁን መርካት የምችለው already የሞላ ምንም ክፍተቴን እንድትሞላልኝ ሳይሆን እኔም ወደ ጠረጴዛው የማመጣው ነገር አለ፣ ለአንተ የምሰጥህ ነገር አለኝ፣ ሰጪም ነኝ፣ የምቀበልህም ነገር አለ እንጂ ለመቀበል የሆነች ነገሬን እንድትሞላልኝ፣ እንድታክምልኝ፣ ከሆነ ነገር እንድታወጣኝ፣ ካለብኝ የሆነ ውጥንቅጥ save እንድታደርገኝ አይደለም የመጣው። ገባ? ስለዚህ ብዙ ጊዜ ላይነገር ይችላል። አሁን ሰው ግራ ሊገባ እንዴ እንዴ ምን እያሉ ነው እነዚህ ልጆች ምናምን፣ it's what it is። በቃ እውነት ለመናገር እርግጠኛ ነኝ ይሄ understanding ሰው ሲገባው ከማግባቱ በፊት መጀመሪያ ከራሱና ከእግዜሩ ጋር መግባባት ይጀምራል።
ጥያቄ የሌለው ጉዳይ ነው ይሄ፣ ምንም ጥያቄ የለውም። ብቸኝነት እንሞላለን ተብሎ ማሰብ ላይሳካበት የሚችለው በጣም ብዙ እንትኖች አሉ፣ ብዙ እድሎች አሉ። አይሳካም እና ያንን ሰው ይሞላልኛል ብሎ አምጥቶ disappointment ላይ ሊወደቅ ይችላል። ገብቶሻል? ምክንያቱም አንዳንዴ ለሰው የሚችለውን ነው እንጂ የማይችለውን ነገር አትሰጪም። የሚችለውን ነገር የምትሰጪው ያለውን ነገር መካፈል፣ ከሱ ያየሽውን ጥሩ quality አብረሽ፣ አንቺም ያለሽን quality አብረሽ ማሳለፍ ነው እንጂ እንደዚህ አይነት ነገሮችን የሚሞላ እግዚአብሔር ብቻ።
አዎ፣ እኔ ነገርኩ። አሁንም ቢሆን ለምትመለከቱን የምንናገረው ብቻችሁን ልትሆኑ ይችላላችሁ። ሰው ላይኖራችሁ ይችላሉ አጠገባችሁ። ብቻችሁን ናችሁ ማለት ግን የብቸኝነት ስሜት ይሰማችኋል ማለት አይደለም። እኔ remember ለረጅም ጊዜ ለብቻዬ ኖሬያለሁ። የብቸኝነት ስሜት አይሰማኝም ነበር። ወደ ቤቴ ስገባ ደስ እያለኝ ነው። ምግቤን
በጣም እንደምታጣጥሚያት ትነግሪኝ ነበር።
እጄ ማጣጣም ብቻ፣ የምሬን ነው። ማንም የለም
ምግብ ሰርቼ ምናምን።
ምግቤን እሰራለሁ፣ ፊልሜን አያለሁ፣ በቃ ደስተኛ ነኝ። Church መሄድ ካለብኝ እሄዳለሁ፣ ማልሄድም ከሆነ አልሄድም። እኔ ብዙ ጊዜ ታውቀኛለህ፣ ከቤት መውጣት ከስራ ውጭ ከቤት መውጣት አይመቸኝም። ከድሮ ጀምሮ በጣም ቤት እወዳለሁ። ማንም እኮ የለም፣ ቁጭ ብዬ ደስተኛ ነኝ። በቃ እደሳሰታለሁ። ሰዓቱ ሲደርስ እተኛለሁ። ጠዋት ደግሞ ስራ እሄዳለሁ። ስመለስ እንደገና ቤቴ ነኝ። ምግቤን cook እያደረኩ ተመስገን እያልኩ እኖራለሁ። Of course ደግሞ moment መጥቷል። ከዛ በኋላ የብቸኝነት ስሜት እግዚአብሔር ከህይወቴ ሲወጣ ደግሞ በራሴ መንገድ ሲሄድ ደስ እንዳለኝ ስኖር ደግሞ ከባድ የሆነ የብቸኝነት ስሜት ያጠቃኝ ነበር። አልገባኝም ያኔ በወቅቱ፣ ለካ he was absent፣ አልነበረም። አልነበረም ስለ እሱ ይፈልገኛል፣ እኔ ነኝ ያልነበርኩት። Actually እኔ ከሱ እሱማ ነበር፣ እሱ የት ይሄዳል? ሁሌ ይጠብቅሃል። ግን እኔ አልነበርኩ። ስላልነበርኩ እንግዲህ አስገድዶ ነይ ምናምን አይለኝ ፈጣሪ፣ ገባ? እስክመለስ ይጠብቀኛል። እሱ በህይወቴ presence ኡ ስላልነበረ ለፍቃድ ተላልፋ አትሰጥ።
እውነት ነው።
እንደፈለግ አትኑር፣ እንደፈለገው ኑር።
እውነት ነው። እውነት ነው። እውነት ነው። እንደ እግዚአብሔር ፍቃድ መኖርን የመሰለ ነገር የለም። ያ ያሳርፋል። ምንም ጥያቄ የለውም።
ብክነት ነው። እኔ እንደፈቀድክ ስትኖር ትባክናለህ ነው፣ ታውቀዋለህ። ብክነትን ደግሞ በደንብ ሁለታችንም በየራሳችን መንገድ experience ያደረግን ሰዎች ነን። ባክነናል በብዙ።
በእውነት ነው። ምንም ጥያቄ የለውም። ምንም ጥያቄ የለውም። እግዚአብሔር አንስቶ እንደዚህ ባያደርገን በጣም ከባድ ብክነቶች ላይ ነበረን። ያው እንግዲህ እግዚአብሔር የሚሳነው ነገር የለም። ከዛም አልፈን እንደገና በየራሳችን ላይ በግላችን ላይ ህይወታችን ላይ ለውጥ አምጥቶ ከዛ ደግሞ እንደገና ደግሞ በህብረት ሰጥቶን እንደዚህ ደግሞ አንድ ላይ
ይገርመኛል።
ትልቅ ነገር ደግሞ አለውና ብቸኝነት በሰው አይሞላም። ትልቁ ነገር ይሄ ነው።
ብቸኝነትም በሰው አይሞላም፣ ደስታም በዕቃ አይሞላም።
አዎ ይመስላል፣ ግን አንዳንድ ጊዜ ሰው አጋር ስላጣ ይመስላል።
ይመስላል። አጋር ስላጣ ብቻውን ሊሆን ይችላል።
ብቻውን ሊሆን ይችላል።
ነው ግን ማለት አይደለም። ብቻውን መኖር ሌላ ነገር። እሱን እኮ ነው እያልኩ ያለሁት። ብቻችንን ኖረን እናውቃለን። የብቸኝነት ስሜት ግን አልተሰማንም ነበር። ደስተኞች ነበርን፣ ረክተን ነበረ፣ አምላካችንን እያመሰገንን ምንም የከፋን ጊዜ አልነበረም። ነገር ግን ፈጣሪ ከህይወታችን እኛ ስንሸሽ በገዛ ፈቃዳችን ያኔ ነው ሀዘኑ ምኑ ድባቴ ውስጥ መግባት የጀመረ። ስለዚህ መጀመሪያ የህይወትን ኒውክለስ መሆን ያለበት እንደውም አሪፉ እሱ ነው፣ እሱ ነው መሆን ያለበት። ሚስት አይደለችም፣ ልጅም አይደለም።
መንፈሳዊ ህይወት እጅግ በጣም ለሰው ልጅ ወሳኝ ነገር።
በቃ እሱን ነው የምለው። በምንም አይነት የትኛውም void እግዚአብሔር የትኛውም የህይወት ክፍተት ከእግዚአብሔር ውጭ ከፈጣሪ ውጭ የሚሞላ አይደለም። Therapy እኔ እንደ ባለሙያ ጥሩ ነው፣ therapy ም ጥሩ ነው። Support system ም ሲኖር ወዳጅ ዘመድ ጥሩ ነው። ማህበራዊ ግንኙነት ጥሩ ነው። ራስን መንከባከብ ጥሩ ነው። ይሄ ሁሉ አድርገህ ግን still ላይቀረፍልህ ይችላል እሱ ከሌለ። The moment ግን ዋናው ማለት ከፈጣሪ ጋር ስትገናኝ ምን በቃ እኮ ሁሉ አለው። መጠየቅ ነው የሚጠበቅብህ። የሰው ባለጸጋ ነው፣ ሰው ይሰጥሃል።
እውነት ነው።
የሰላም ባለጸጋ ነው፣ ሰላም ይሰጥሃል።
ትክክል።
የፍቅርም ባለጸጋ ነው፣ ፍቅር source ኡ ራሱ ራሱ ነው።
እጅግ በጣም ትክክል።
እረፍትም ከፈለክ ታርፋለህ።
እውነት።
ስለዚህ በ situational አይደለም። ሰው ዛሬ ላይ ያገባው ባሌ ነገ ልትክደኝ ትችላለህ፣ እግዚአብሔር ካልረዳ በስተቀር። የእውነቴ ነው የምለው። ሰውን መደገፍ ማለት ሸምበቆ ነው። አንተ ለቃልህ ካልታመንክ ልትሳሳት ትችላለህ።
ትክክል።
እሱ እስካለኝ ድረስ ግን አንተም ሄደህ ብቸኝነት ላይሰማኝ ይችላል። ላዘን እችላለሁ፣ ላለቅስ እችላለሁ። ግን የብቸኝነት ስሜት እሱ እስካልሄደ ድረስ ደግሞ አይሄድም። ደስ የሚለው እኮ አይሄድም።
አይሄድም።
አንተ ትሄድ ይሆናል እንጂ አይሄድም። እሱ ሁሌ ቦታው ላይ ነው።
እውነት ነው። እውነት ነው። ዋስትና ያለው መተማመኛ።
እንዴት እንደሚያሳርፍ ስታስበው እኔ አውቃለሁ። ሶስት ልጇን የቀበረች እናት ሶስት ልጆቿን በተከታታይ ነው። እኔ ተንቀጥቅጬ ነው ያየኋት social media ላይ ተጽናንታለች። እኔ እንዴት ተጽናናች እግዚአብሔር ይወቅ። ይገባኛል እሱ ካለ እንደሚጽናና፣ ግን ሳስበው ለካ መጀመሪያ source ኡ ራሱ ሰጪው እሱ ነው።
ሰጪው እሱ። እጅግ በጣም ይሄ ምንም ጥያቄ የሌለው ነገር ነው። አንዳንድ ጊዜ እኛ በሀሳባችን ሊሆን ይችላል ብለን በማናስባቸው ጉዳዮች ላይ ትክክለኛ መፍትሄ ያለው spirituality። በፍጹም በቃ እኛ ይሄማ በቃ ያብቅቶለታል የምንለው በእውነት ተስፋ የተቆረጠበት በቃ የመጨረሻ ደረጃ የደረሰው እኔ የመጨረሻ ነኝ ብሎ በቃ ህይወት በጠቅላላ የጨለመበትን ሰው በምን ያህል ፍጥነት እንደገና አንስቶ እንደሚያለመልመው ስታይ በጣም ነው የሚገርመው። እና spirituality በጣም ሰው በ relationship ወይ በትዳር በምኑ ሳይሆን በጠቅላላ በኑሮው ላይ ሰው ያለ ፈጣሪው ኑሮ እጅግ በጣም አስፈሪና ከባድ
አልኖረም። እንደው እየኖረ nightmare ነው ይሄ፣ እንትን ነው የሚሆንበት። ምንድን ነው nightmare? በቃ ቅዠት።
ቅዠት።
ሁሌ እንደባነንክ ነው። ሁሉ ነገር ያስበረግጋል። ኑሮ ተወደደ ትበረግጋለህ።
ሰው ታማኝ የለም ትበረገ፣ ወይኔ ሳላገባ አሁንም ማገባት ሚስት ልትማግጥብኝ ነው ትላለህ። Story ስትሰማ የሆነ አሲድ ተደፋ ትበረግጋለህ። ብርገጋ ላይ ነው ህይወት።
በትክክል። By the way እኮ ይህ እኮ ልክ እኮ ነው። እኔ አንድ ነገር የማውቀው ነገር እግዚአብሔር ከየት ወዴት እንዳመጣኝ ሳስበው በጣም ነው የሚደንቅ። By the way እንደዚህ አይነት transition አንዳንዴ ድንቅ ይላል። የእውነት በጣም ነው ድንቅ የሚል በአስተሳሰብ፣ በነበርኩበት ቦታ፣ በውሎዬ አንዳንዴ የእግዚአብሔር እጅ ባይሆን ምን ሊለውጠው ይችላል? የእውነት። እና ደግሞ ነገሮች የተለወጡበት ፍጥነት በጣም ነው እኮ የሚገርም። የዛሬ 3 እና 4 ዓመት ወደኋላ ብመለስ በስመ አብ ምን አይነት ምስቅልቅል ያለ ህይወት ውስጥ እንደነበርኩኝ ነው የእውነት። ዛሬ የማመሰግንበት እግዚአብሔር በጣም ብዙ እድል፣ በጣም ብዙ መልካም ነገሮች ሰጥቶኛል። ከሱ በላይ ደግሞ በዛ በተረበሸ ነገር ውስጥ አውጥቶ ሰላም ማግኘቴ ከምንም ነገር በላይ ትልቁ ለእኔ ተደረገልኝ የምለው ውጤት እግዚአብሔር የሰጠኝ ነገር ማንነት ነው። በቃ ሰላም ሰጠኝ፣ መረጋጋትን ሰጠኝ። ከዛ በኋላ ሌላ የሚመጡት ነገሮች የሚያስፈልጉ ነገሮች አሉ፣ ግን ወደ እነሱ መሄጃ መጀመሪያ ዋናው ነገር ካልተገኘ ቅብዝብዝ ነው የሚያደርገው። እና እግዚአብሔር መጀመሪያ ሰላምን ይሰጣል። በጣም ሰላምን ይሰጣል። የምትፈልጊውን ነገር ላታገኝ ትችይ ይሆናል እኮ፣ ሁሉ ነገር እንደሞላልሽ ሁሉ ነገር ላይሰካካልሽ ይችላል። ገብቶሻል? Dream ህይወትሽን ላትኖር ትችያለሽ። ግን dream ህይወትሽን አግኝተሽ የምታገኘውን ሰላም ግን ታገኘዋለሽ። የሚገርመው ነገር እሱ የሰው ልጅ እኮ ዞሮ ዞሮ ደክሞ ለፍቶ ጥሮ ምናምን መጨረሻው retire አድርጎ መኖር አይደል እንዴ? አይደል? ግን retire ሲደረግ የምታገኘውን ሰላም በእጅሽ ካደረገ በኋላ መኖር ምን ያህል ቀላል እንደሆነ። እና እግዚአብሔር ብዙ መልካም ነገሮች በህይወታችን አድርጓል። በጣም እንደዚህ ነው ብለን ማንናገረው ልንናገረው ማንገልጸው በእኛ ንግግር የምስጋና ባለዕዳዎች አድርጎናል። እስከ መጨረሻ እኛ እናመሰግናለን እና በጣም ታላቅ ነገር በህይወታችን አድርጓል። ይህንን ደግሞ በዝርዝር አንድ ቀን በደንብ አድርገን እናስረዳቸዋለን። ብቻ በእኔም በእሷም ህይወት ላይ እግዚአብሔርን ጣት በተደጋጋሚ አይተነዋል እና
በጣም ሀዘናችንን፣ ብቸኝነታችንን፣ ሁሉ ነገራችንን ያስረሳ፣ ከብዙ ማጥ፣ ከብዙ ቆሻሻ፣ ከብዙ ድካም ያሳረፈ፣ እኛ ራሱ ራሳችንን እንደምንወድበት አይደለም የሚወደን፣ አይመዘንም። ማንም እንደሚወደን አይደለም እሱ ይለያል። እናትም እኔ እናቴ አትወደኝም። እናቴ ራሴን በዛ መጠን አልወደውም እሱ የሚወደኝ።
እውነት ነው። የእግዚአብሔር ፍቅር በምድር ላይ መወደድ express የሚደረግ ነገር አይደለም።
አዎ፣ የሞላልኝም እሱ ነው። እኔ ብቸኝነት እንዳይሰማኝ ያደረግ ይሄ ነው፣ መወደዴን ሳቅ። እንዴ አስበዋል። የ universe ፈጣሪ ከኔ ጋር ምን ይሰራል? እኔ እኮ ምናልባት እኔ ትንሽነቴ የምድር አሕዛብ የምድር ሕዝብ በጠቅላላ እንኳ በገንቦ እንዳሉ ትንሽ ጠብታ ነው ይላል። ማለት ይሄ 7-8 ቢሊየን፣ ቢሊየን not million፣ ቢሊየን ሕዝብ በገንቦ እንዳለ ትንሽ ጠብታ፣ የገንቦ ጠብታ እንዲህ ብትገለብጠው ይፈሳል? አይፈስም። ተጣብቋል እኮ ከገንቦ፣ የለህም እኮ።
እውነት ነው።
Invisible ነህ። ሁልሽም የዓለም ሕዝብ እኮ ሁላችንም እኮ እንደዛ ነን። እንደ እኔ እኮ የሚደንቀኝ እሱ ነው። ከዛስ አንድ ፍቅርን ስታወጣት ከዛ ውስጥ ምንድናት ነው? እኔ ማነኝ? ቤቴስ ምንድን ነው ያለው እኮ ይሄ ሲገባው ነው። እኔ ማነኝ የምወደደው የምታየውስ አለማየት ይችላል እኮ። በቃ ይሄ ጢንጥዬ እኮ አይገልጸኝም። ህዝቡ በጠቅላላ ጢንጥ ነው ማለት 7 ሚሊዮናችንም እንደዛ ነን አይደለም። እኔ አንዳንድ እንዴት ትችለዋለህ እለዋለሁ። ይኸው እሱ ምን ተስኖት ነው? ምንም የሚሳነው ነገር ስለሌለ ነው እንጂ እንዴት አየኸኝ? እኔ መታየትም ካለባቸው ብዙ የሚታዩ giant የሆኑ ሰዎች አሉ።
አንድ የተጣለች፣ የተገፋች፣ የተረሳች ሴት ገባ ህይወት እኔ ብዙ ምስቅልቅልቅልቅልቅልቅል ያለ ለታሪክ እንኳን ብናገር horror ነው ብለኛል። አንቺ ፊልም ቢሆን ታሪክሽ horror ነው ብለኛል። የምር horror የሆነ እንትንን ያላት ሴት ምን ጉዳይ ኖሮ እኔ ጋር መጣ? የምር እግዚአብሔር ምን ጉዳይ ኖሮ እኔ ይገርመኛል አሁን በእውነት እና የምር ማለት ነው። ምናልባት አሁን የሚያዩን ሰዎች እኔ ሰው የለኝም፣ እኔ እንደዚህ ነኝ፣ እኔ ተወድጄ አላደግኩም፣ እኔ እየተሰደብኩ ነው ያደግኩት፣ እኔ በድህነት ነው ያደግኩት። አንዳንዱ ደግሞ በሀብት ውስጥም አድጎ loving የሆነ family የሚወደውም ሰው የሌለው በጣም በተለያየ ሱስ ውስጥ በተለያየ ልምምድ የሚያስቀይም ህይወት ውስጥ አልፎ በቃ እኔ ማንም የለኝም፣ እኔ ተጥያለሁ፣ እኔ ተስፋ ቢስ ነኝ የሚል ሰው ካለ በደንብ በቃ ለሁሉ ፍቅር ያለው በቃ ካዝናው ጨርቅ የሆነ የማይደክመው በፍቅር የማይሰለቸው unconditional ይሄ መልክህን፣ እውቀትህን፣ ሁኔታህን፣ ቤተሰብን፣ background ን አጥንቶ አይደለም። እንደኛ ለትዳር እንኳን ስንመርጥ እኮ መስፈርት አለን። እሱ መስፈርቱ ሰው መሆን ራሱ ተወድሃል፣
በጣም
በቃ ተወድሃል። Unconditionally you're loved። ስለዚህ በቃ እሱ ይኖር ችግር የለም። ሌላው እሱ ሲገባ ጥሩ ባል ትሆናለህ፣ ጥሩ ሚስት ትሆናለህ። ደረትህን ነፍተህ ነው የምትገባው። ምክንያቱም አንተ የፍቅር ካዝና ያለው ጋር ተጠግተሃል። ስለዚህ ፍቅር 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 ፍቅር፣ ኧረ ልፈቀር ልፈቀር ሳይሆን አለኝ ነው የምትለው። ሰጥቶሃል። ስለዚህ እንደውም የምታወርሰው ፍቅር ለልጅ የምታወርሰው ለባል የምትሰጠው ፍቅር ለሰዎች የምታከፋፍለው ፍቅር ክብር ምናምን አለ ከራስህ የምታርፈው። በፊት ላይ ግን እጥረት ነበረ፣ እንዲህ የለኝም እንደዚህ የለኝም። ከዛስ እጥረትን የሚሞላ አምላክ ሲመጣ አቤት ቸሩ እውነት። አሁን ሰው ይሄ ስብከት ምናምን ከመሰለው ይምሰለው፣ ምክንያቱም እኔ የኖርኩበትን ነው የምናገረው ስለጠቀመኝ እንዴት ማንም ሳይኖረኝ ቤተሰብ ስለሆነልኝ ዘመድ ስለሆነልኝ። እኔ ዘመድ የለኝም ታውቃለህ።
ትክክል።
አዎ ዘመዴ እሱ ነው። እሱን ዘመድ ሳረግ ደግሞ የባዳ ዘመድ ብዛቱን ደግሞ ታውቃለህ። እኔ ወዳጄ ብዙ ነው።
በስጋ ያልተዛመደ እጅግ በጣም ብዙ ደግሞ በፍቅር የተዛመደ እጅግ ብዙ ሰው በህይወትሽ ላይ እንዳሉ አውቃለሁ።
እንደ
በጣም እና እግዚአብሔር እንደዚህ ነው በቃ መልካም ነገር ያደርጋል።
በጣም እና ደስ አለኝ ይሄንን ስናወራ፣ ምክንያቱም at the end of the day የዚህ ሁሉ መጠቅለያ ሰው ትዳርን ሲያስብ ያንን ያንን ከማለቱ በፊት መጀመሪያ make sure ማድረግ ያለበት ከፈጣሪ ጋር እንዴት ነው አለኝ ወይ፣ ተስማምቼ እየኖርኩ ነው ወይ?
አዎ።
ገባ። ከዛስ እሱ እግዚአብሔርን ከፈራ ፈሪሃ እግዚአብሔር ያላትን ደግሞ እግዚአብሔር ይሰጠዋል።
ትክክል።
በመስመሩ ብቻ ይሂድ፣ ይጠብቅ። መጠበቅ መልካም ነው።
መጠበቅ መልካም ነው።
ያለበለዚያ ምክንያቱም በራሱ ከመረጠ ኃይለኛ foul ውስጥ ሊገባ ስለሚችል ይምረጥ። ይህ ጥሩ ነው። ግን ሲመርጥ ደግሞ እንዳይሳሳት guide እንዲደረግ ለሱ ፍቃዱን ይስጥ።
ኃላፊነቱን።
አዎ እኔ መቼስ ልሳሳት እችላለሁ። አንዳንዴ short sighted የሆንኩ ሰው ነኝ። የሆነ ሳሩን አይቼ ሲሄድ ጉድጓድ ውስጥ እንደገባው በሬ ሳሩ ሳሩን ሲያይ ከላይ ከዛ ጉድጓድ ውስጥ ገባ። Trap እንደሆነ አላወቀም። እኛም አንዳንዴ እንዲህ ነን። የሆነ የሆነ ነገር አይተን ጥሩ የሚመስል ነገር አይተን ስንሄድ ጉድጓድ ውስጥ ልንገባ ስለምንችል ጉድጓድ እንዳንገባ እሱን መለመን እሱን ኃላፊነት መስጠት በጣም ጥሩ ነው። በቃ እኔ የምለው ይሄ ነው።
በጣም የሚገርም ሀሳቦች ናቸው የተንሸራሸሩት። እግዚአብሔር ይባርክሽ። በጣም የሚገራርም ሀሳቦች ነው ያነሳሽው። ብዙ ነገር ከዚህ ውስጥ ይወስዳል ብዬ አምናለሁ።
ውሃ ያልቋል። እሺ ጥሩ ጊዜ ነበረን። እኔ በጣም ደስ ብሎኛል። ከ life ኣችንም ካስተዋልነው ከታዘብነው ከሰዎችም ተሞክሮ አውጣተን ሀሳባችንን ገልጸናል። የእናንተንም ሀሳብ እንጠብቃለን። Subscribe ያላረጋችሁ subscribe አድርጉ። የ notification የሆነች ደውል ምልክቷን ብትጫኑ በየጊዜው ቪዲዮአችን ሲለቀቅ ታገኛላችሁ። Genuine የሆነ ሀሳብ ነው የምንናገረው፣ እንደወረደ ሀሳባችንን እንደ ቤተሰብ ነው እንጂ የምናወራው አጥንተን መተን ምናምን አይደለም። ምክንያቱም family ነን 160ችን 200,000 ደግሞ በቅርብ እንደምንገባ አስባለሁ፣ እርግጠኛ ነኝም ደግሞ subscribe እያደረጋችሁ ስለሆነ በጣም ነው የምንወዳችሁ። እስከ መጨረሻው ያያችሁ አሁንም comment ስር አሳውቁ። Thank you። መልካም ጊዜ ይሆንላችሁ።
Thank you። እሺ ቻው።